ዛሬ ተነስተን ድል ባደረገው ጌታ ኢያሪኮ ሲኦል ፈርሷል በእልልታ። ዘጸአት ነው ለሕዝቡ በደም ታስሯል ወጀቡ። ጽኑ ክብርን ያየነው ኢየሱስን ይዘን ነው፣ ክርስቶስን ለብሰን። በፋርስ ነገሥታት ወድቆብን ባርነት በኤርምያስ የቅጽበት እየታየን በምስጢር እንደ ብረት ቅጥር አድርጎን የእሳቱን ወጀብ አለፍን። በምልክት በራእይ ተስሎ በሰማይ ማምለጫችን ሆነ በጎልጎታ ላይ። ዘጸአት ነው ለሕዝቡ በደም ታስሯል ወጀቡ። ጽኑ ክብርን ያየነው ኢየሱስን ይዘን ነው፣ ክርስቶስን ለብሰን። ከጠላታችን መዳፍ መከራ ቢወነጀል የጠበቅነው መሲህ ደርሷል፣ ሸክማችንን ተራግፏል። የመቤዠት ቀን ቀርቦ ዘጸአት ጠቅልለን ወጣን ከሞት በደሙ ርስቱን እንወርሳለን በጽዮን ተራራ በበጉ እየዘመርን። ዘጸአት ነው ለሕዝቡ በደም ታስሯል ወጀቡ። ጽኑ ክብርን ያየነው ኢየሱስን ይዘን ነው፣ ክርስቶስን ለብሰን። ዘጸአት ነው ለሕዝቡ በደም ታስሯል ወጀቡ። ጽኑ ክብርን ያየነው ኢየሱስን ይዘን ነው፣ ክርስቶስን ለብሰን።
ውድ የእግዚአብሔር ቤተሰቦች፣ እንግዲህ ሁሌም በዚህ ሰዓት በየሳምንቱ ማለት ነው ቅዳሜ ቅዳሜ ምሽት ልዩ ፕሮግራም እንዳለን ይታወቃል። በተመሳሳይ ሰዓት ዛሬም ተገኝተናል። እርግጥ ቀደም ብሎ ሲካሄድ የነበረውን ፕሮግራማችን ከ3 ሰዓት በኋላ ነበረ። ሁሉም ያማክላል ተብሎ ይታሰብ ስለነበረ ከ3 ሰዓት በኋላ ያለውን ነበረ መንፈሳዊ ጉባኤያችንን ስናካሄድ የነበረው። ዛሬ ግን ጾመ ፍልሰታን ምክንያት በማድረግ ወደዚህ ሰዓት አድርገነዋል። ምክንያቱም አንደኛ ቤተክርስቲያን ሂደው የሚያድር፣ በአብዛኛው ቤተክርስቲያን ሂደው ያድራል ሰዓታት አለ እና ልዩ ልዩ ጸሎቶች ስለሚያደርግ የግል ጸሎቱ ከሚል አንጻር ቀደም አድርገነዋል ማለት ነው። እንግዲህ አሁን በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ሊሆን ነው ማለት ነው። የተወሰኑ ሰዓታት፣ የተወሰኑ ጊዜያት አብረን ቆይታ እናደርግና የሚመጡ እንግዶቻችንን እያስተናገድን እኛ ደግሞ እስኪ አሁን ምናልባት በየዓመቱ የምንጠብቃት እቺ እንቁ የሆነችዋ እውነት ለመናገር ልዩ ብለን ብንወስዳት የተሻለ ነው ብዬ አስባለሁኝ። 14 ቀን ነች ጾሟ፣ 14 ቀን ነች። ቅዱሳን ሐዋርያት አባቶቻችን የጾሙልን ጾም ማለት ነው እና እችን 14 ቀን ግን ከአብይ ጾም በላይ የምትወደድ የምትፈቀር፣ ሕፃኑ ሽማግሌው ሳይቀር ሁሉም የሚጾሟት ጾም ናትና በተለይ ኢትዮጵያ ላይ ሲኮን ከቅዳሴ በኋላ ያለውን የሕዝቡን ድባብ ነጭ ልብሱን ለብሶ ከቅዳሴ ሲወጣ ከዳመናው ጋር ከዝናብ ከካፊያው ጋር ሲታይ የሆነ ድባብ አለው፣ ደስ የሚል ድባብ አለው እና ያ ያ ስለሚያስታውስ እስኪ ስለ ጾም እንደዚሁም ደግሞ ለምንስ ምንድን ነው የጾም ውስጥ ጥቅሙ ምንድን ነው? በተለይም ቅዱሳን ሐዋርያት አባቶቻችን እንግዲህ እናታችን ቅድስት ድንግል ማርያም አብራቸው ለብዙ ዘመናት ቆይታለች። ከቆይታም በኋላ ልጇ ወዳጇ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላም አብረዋት ብዙ ዓመታት ኖረዋል። በእነሱ ቤትም ተቀምጣለች እና እንግዲህ ከዛ በኋላ የሆነውን የተፈጠረውን ነገር አባቶቻችን እንደሚያስተምሩን ቅዱሳት መጻሕፍት እንደሚገልጹልን ማለት ነው እና በ64 ዓመቷ እናታችን ቅድስት ድንግል ማርያም በዚህ ምድር ላይ 64 ዓመት ብቻ ነው የኖረችው። በ64 ዓመቷ ግን መቼም በዚህ ምድር ላይ አንድ ፍጡር ሲኖር በምድር ላይ ተተክሎ አይኖርም፣ ግዴታ አፈርን ይቀምስ ግድ አለውና እናታችንም እንደዚሁ በተመሳሳይ ሁኔታ በሞተ ስጋ አርፋለች ማለት ነው። በዛን ሰዓት እንግዲህ ሐዋርያት ያረፈችው አጋጣሚ ጥር ላይ ነበረ። ሐዋርያት ተሰብስበው ከገነዟት በኋላ ወደ ጌቴሴማኒ እየወሰዷት በመሀል ላይ በዛን ጊዜ ሲመቀኟቸው የነበሩት፣ ጠላቶቻችን ብለው ጠምደው ይዟቸው የነበሩት፣ በተለይም እናታችን ቅድስት ድንግል ማርያምን የጌታችን እናት ናት ብለን እኛም ስለምንል ሐዋርያቱም ከዛ አንጻር ይንከባከቧት ስለነበረ እንዲያውም ሰብስበው ተሰባስበው ሁሉ በመሀል ቁጭ አድርገዋት ስለ ክርስቶስም እንዴት አድርጋ እንደወለደችው፣ እንዴት አድርጋ እንዳሳደገችው፣ እንዴት አድርጋ እንዳጠባችው፣ ኧረ ይሄ ነገር እስኪ እንጠይቃት፣ እንዴት ነበር ያለፈው? እኛ ሳናውቅ አብረነው አድገናል፣ አብረነው ኑሮናል፣ አብረነው ብዙ ተአምራትን ሲሰራ አይተናል። በዛን ሰዓት ግን ልባችን ተዘግቶ ነበረ፣ ማስተዋል አልነበረንም። ግን አሁን ካለፈ በኋላ ያን ነገር ጥሎን ከሄደ ካረገ በኋላ እንዴት ነው ያ ነገር እንዴት ብላ እሷ በምን ሚስጥር ነበረ ተሸክማው የነበረችው የሚለውን በጣም ይጸጽታቸው ስለነበረ በተለይ ይህንን ለማወቅ ሰብሰብ እያሉ ሐዋርያት ለእናታችን ለቅድስት ድንግል ማርያም ይጠይቋት ነበርና እንደው እንዴት ተሸከምሽው፣ እንዴት ሳዘልሽው፣ እንዴት ሳጠባሽው፣ ሲያለቅስስ እንዴት ብለሽ ነው ቀርበሽ ያጽናናሽው? እሱ መለኮታዊ አምላክ ነው። እሱ መለኮተ ባህሪ ነው። እሱ ሰማይና ምድርን የፈጠረ አምላክ ነው። እሱ የእሷ ፈጣሪዋ ነው። ፈጣሪዋ ሆኖ እያለ ግን ሲያለቅስ ሂዳ ታጽናናው ነበረ። ሲርበውም ሂዳ ታጎርሰው ነበረ፣ ታጠባው ነበረ፣ ታዝለውም ነበረ እና ያንን ያንን ትዝ እያላቸው ሐዋርያት እየተሰባሰቡ ይጠይቋት ነበረ ቅድስት ድንግል ማርያም። ከዛ አንጻር አብረዋት ነበረ። እንግዲህ አስቡት በአጠቃላይ ወደ 45 ዓመት አካባቢ በሚባል ሁኔታ ከሐዋርያቱ ጋር ያልተለየችበት ኑሮ ነበረ የእናታችን የቅድስት ድንግል ማርያም ኑሮ። እና ከዛ በኋላ ነው እንግዲህ እሷ 64 ከሞላት በኋላ አረፈች። በዛን ሰዓት በጽርሐ ጽዮን ላይ ገንዘዋት ወደ ጌቴሴማኒ ይዘዋት እየሄዱ እያለ እነዚህ የማያምኑ የክርስቶስን መምጣት የሐዋርያቱን ስብከት የማያምኑ የነበሩት በጊዜው መጥተው በታተኗቸው ሐዋርያቱን ይላል እና ከዛ በኋላ ነው እንግዲህ ታውፎኒያስ የሚባለውን መልአኩ መጥቶ ሲቀስፈው ሐዋርያቱን ተበታትነዋል። የእመቤታችን የቅድስት ድንግል ማርያም ቅዱስ ስጋዋን ግን መልአኩ ነጥቆ ወስዶ በዕፀ ገነት ውስጥ በገነት አኖራት ይላል። አንዳንዶች አባቶቻችን ወንጌላዊ ዮሐንስም አብሯት ሄዷል። እንግዲህ ከእሷ ጋራ ቆይቷል። ከጥር እስከ ነሐሴ ድረስ ባለው ሁኔታ በገነት ላይ እያጠናት ማጠንቱን እያጠነ አክብሯት በገነት ባለችበት ቦታ ላይ አብሯት ሆኖ ይሄ ራእየ ዮሐንስ የምንለውን የደረሰው ገነት ላይ ነው ብሎ አንዳንዶች አባቶቻችን ይነግሩናል። አንዳንዶቹ ደግሞ ያው በፍጥሞ ደሴት ውስጥ ራእዩን ደረሰው ያስተምሩናል እና ዞሮ ዞሮ አይጣረስም። በፍጥሞ ደሴትም ቢሆን በተመስጦ በሕሊና ስሉስ ቅዱስ ሆኖ ነው የደረሰው። በገነትም ቢሆን በእግዚአብሔር እቅፍ ሆኖ ነው ዞሮ ዞሮ የደረሰው እና ያንን አያጣላንም። እኔ እሱ ሳይሆን የዛሬ ዋናው ዓላማዬ የእናታችን የቅድስት ድንግል ማርያም ጥር ላይ አርፋ እንዴት ብሎ ነሐሴ ላይ መቃብር ሊሆን ይችላል? እንዴት ነሐሴ ላይ ሐዋርያቱን ይቀብሯታል? የሚለውን ብዙ በቃ ውስጥን የሚነካ ስላለ ከሱ አንጻር ሐዋርያትስ እንዴት ይህንን አስበውስ እንዴት ጾሙት? እንግዲህ ተበታትነዋል፣ ፈርተው በዛን ጊዜ እንግዲህ ኢየሩሳሌምና አካባቢዋ በእርግጥ ክርስቶስ ካረገ በኋላ ብዙዎቹ በሺህ የሚቆጠሩ ምዕመናን ህዝቦች ክርስቲያኖች አድርገዋቸዋል ሐዋርያት። ክርስቲያኖችም ስላደረጓቸው እችን ኢየሩሳሌም የምትባለዋ ቦታ የመንበረ ጵጵስና ዋና ከተማቸውም አድርገዋት እንደነበሩ የተለያዩ መጽሐፍት ይናገራሉ። ከግብረ ሐዋርያት ስራ ጀምረን ብናነበው ማለት ነው። እና ቢሆንም ግን በዛው ልክ ደግሞ የሚመቀኟቸው፣ የሚጻረሯቸው ብዙዎች ነበሩ፣ ብዙዎች ነበሩ፣ በብዙ የሚባሉ፣ ምክንያቱም ቦታዋን ሀገሪቷን የዕብራውያን ምድር ስለነበረች ማለት ነው። እና ከዛ አንጻር ስጋ ለባሾች ናቸውና ተበታትነዋል። ቅድስት ድንግል ማርያም ጥለዋት ተበታትነዋል። መልአኩ ደግሞ ነጥቆ ወደ ገነት ይዟት ሄዷል ይላል። እንግዲህ ከዚህ በኋላ ነው መጾም መጸለዩ የመጣውና እስኪ ለዛ ነው ስለ ጾም ስለ ጸሎት ያለውን ጥቅሙ ምን ይመስላል የሚለውን ከዚህ ጋር አያይዤ እስኪ ከጸሎትን ከማንሳቴ በፊት ስለ አንዲት ቅድስት እናት ታሪክ ባነብላችሁ ደስ ይለኛል። ምክንያቱም እንግዲህ ዛሬ ሮብ ጀምረናል፣ ሐሙስ፣ ዓርብ፣ ቅዳሜ አራተኛ ቀናችን ነው። እያገባደድነው ነው ያለነው ጾማችን ማለት ነው። እና ይሄንን ልዩ የሆነውን 14ቱን ቀናት የእመቤታችን የቅድስት ድንግል ማርያም ቅዳሴዋን ብቻ ነው የሚቀደሰው። ቅዳሴዋን ብቻ ነው የሚቀደሰው፣ ሌላ ምንም አይደባለቅም። በ15 ቅዳሴ ሐዋርያት ይቀደሳል። በ16 ደግሞ ቅዳሴ ጊዜ ነው የሚቀደሰው እና 14ቷ ግን የእመቤታችን ቅድስት ድንግል ማርያም ቅዳሴ ነው የሚቀደሰው። ምክንያቱም እሷን የምናስታውስበት፣ እሷን የምናስብበት፣ አማልጅን፣ አስታርቂን፣ ከኃጢአታችን እንድንነጻ ለልጅሽ ንገሪልን ብለን የምንማጸንባት ጊዜ ስለሆነች ሐዋርያት በዛን ጊዜ እባክህን ጌታችን አምላካችን ኢየሱስ ክርስቶስ ሆይ የእናትህ የቅድስት ድንግል ማርያምን ስጋዋን እንየው እስኪ እንዴት ነው የት ነው ያለው ብለው በጸለዩት መሰረት ከገነት አምጥቶ አስረከባቸው። በአመቱ ደግሞ እንግዲህ እንደምናውቀው ለሐዋርያው ቶማስ በተገለጸችለት መሰረት ስታርግ ከቀበሯት በኋላ ስታርግ አግኝቷታል። እሱ ሌላ ሀገር ነበር ሲያስተምር ቆይቶ ሲመለስ እሷ በደመና ስታርግ አግኝቷታል ሐዋርያው ቅዱስ ቶማስ። እና መጥቶ ለሐዋርያት ሲነግራቸው ይህን ጉዳይ እንዴት ሊሆን ይችላል ብለው ሊያምኑት አልቻሉም። ሰበኗን ሲያሳያቸው እንዲያውም ሰበኑን ተከፋፍለው በየአህጉረ ስብከቶቻቸው ወሰዱ ሰበኑን የእመቤታችንን በረከት ብሎ ይላል። ይሁን እንጂ ለቶማስን ማረጓን ተገልጾለት እንዴት እኛ ማረጓን ሳናይ ብለው መንፈሳዊ ቅናት አድሮባቸው እንደገና እንግዲህ 2 ዓመት ነው የጾሙት። ልብ በሉ ቤተሰቦች፣ የመጀመሪያ ጊዜ ጾመዋል የእመቤታችን ስጋዋ ያለችበትን ሁኔታ ለማወቅ። በሁለተኛው ጊዜ ደግሞ እንዴት እኛ ሳናይ አረገች የሚለውን ሁለት ጊዜ 2 ዓመት ማለት ነው ጾመዋል። እና ከዛ አንጻር ስለ ጾም ጥቅሙን ነው እንግዲህ ሐዋርያት አባቶቻችን በጾሙት መሰረት ያገኙትን ጥቅም አለ። ያገኙበትን እመቤታችን ቅድስት ድንግል ማርያምን ያህል ካረፈች በኋላ ስጋዋን ተቀብሎ እንደገና መልሶ በክብር ማሳረፍ፣ ያንን አልበቃም ብሎ ደግሞ በአመቱ ስታርግ ደግሞ አባቷ ዳዊት እያሸበሸበላት፣ እዝራ በመሰንቆ፣ ዳዊት በበገና፣ ቅዱሳን ነቢያት፣ ሐዋርያት፣ ሁሉም ሰማዕታት ከእግሯ ስር ሆነው እያሸበሸቡላት እያመሰገኗት ከልጇ ጋር በዙፋን ሆና ስትመጣ መታ ስታርግ ማየት ደግሞ ቀላል አይደለምና ያንን ነው ያዩበት እንግዲህ ሐዋርያት አባቶቻችን ጾም። እንግዲህ በህይወታችን ውስጥ አንድ ሰው በህይወት ውስጥ ሶስት አይነት ሶስት ታላላቅ የሚባሉ ለህይወቱ መርህ የሚሆኑ ሶስት ነገሮች አሉ። ጾም፣ ጸሎት፣ ስግደት የሚባሉት ማለት ነው። እነዚህ ከሌሉ በውስጣችን በምንም ተአምር ተስፋ መንግስተ ሰማያትን መውረስ አንችልም። ምክንያቱም እነዚህ መንገዶቻችን ናቸው ወደ ከኃጢአት እንድንነጻ የሚመሩ፣ ልባችን ትሁት እንዲሆን የሚያደርጉ፣ ቅድስና ንጽህና እንዲኖረን የሚያደርጉ፣ ከምኞት ከተለያዩ መጥፎ የሆኑ ሀሳቦችን እንድንታቀብ የሚያደርጉን፣ እንደዚሁም ደግሞ ሰውን ከማማት ወንድማችንን ወደ መጥፎ ነገር ወስደን ሌላ ህይወት ውስጥ አስገብተነው እሱ በሐሺሽ በተለያዩ በስካር በምናምን ወድቆ እኛ እንድንነግስ የሚያደርገንን የሚያነሳሳንን የአይምሯችን ክፋት ሁሉ የሚያርቅልን ጾም፣ ጸሎት፣ ስግደት ነው። በቃ እነዚህ ከሌሉ ምንም ዋጋ የለንም። ከጾምን ስንጾም ስጋችን ላይ ልታገኘው በጣም ከአቅሟ በላይ የሆነውን ነገር፣ ልታገኘው የፈለገችውን ነገር አታገኝም፣ ትታቀባለች። ያ ብቻ አይደለም፣ ስግደቱም አለ። ሲሰገድ ደግሞ ተውት፣ ድካሙን ተውት። ከድካሙ በተጨማሪ ደግሞ ከውስጣችን የሚወጣ ጠረን አለ። የሚገርማችሁ ነገር በጣም ኃይለኛ በሆነ ጠረን ላይ አጋንንት ሸሽቶ ይሄዳል። ጥሎ ነው የሚሄደው፣ አጠገባችን አይደርስም። ስንጸልይ፣ ስንጾም፣ ስንሰግድ በፍጹም አጠቃላይ አጋንንት አጠገባችን አይደርስም። በዛን ሰዓት እንዲያውም ምን ይላል? ትላንትና የሰራሁት መጥፎ ኃጢአት ነበር እኮ እያለ ችንን በኃጢአታችን እንድንጸጸት ይነግረናል፣ ያስተምረናል ማለት ነው። ትህትናን፣ ንጽህናን፣ ቅድስናን፣ ወደ እግዚአብሔር መቅረብን ነው የሚያስተምረን ጾምና ጸሎት ማለት ነው። እንደዚሁም ስግደት ማለት ነው። እንግዲህ ጾም ስንጾም ከምግበ ስጋ ወይ ለነፍሳችን ለስጋችን የሚጠቅሙንን ነገር እንታቀባለን። ወይም ምናልባት በቀን አንድ ጊዜ ብቻ የምንበላ ሰዎች የምንበላትን ደግሞ ታጥፎ ስለሚውል አንጀታችን ምን ይሆናል? ትንሽ ነገር ነው እንጂ ብዙም እንድንበላ አይጋብዘንም። አንጀታችን ታጥፎ ነው የሚውለው። ያኔም ደግሞ ያንን የምናግበሰብሰው የነበረውን በሙሉ ይርቅና የሆነች በቃ ለቁመተ ስጋ የምትሆነዋን ውስጣችን የሚፈልገው አለ። ወይ እንጀራ በወጥ ነው የሚፈልገው፣ ብቻ አንድ ነገር ነው የሚፈልገው እንጂ እንጀራውም ምናምኑም ሌላውም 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 ይህን በልቻለሁ፣ ይህንም ልጨምር፣ ይህንም ልጨምር አይልም። በቃ ይህንን ሞክሩት። እውነት ለመናገር ውላችሁ ጾማችሁ ውላችሁ በቀን አንዴ ለመብላት ስትሞክሩ በዛን ሰዓት አንድ አንድ ምግብ ብቻ ነው የምትመርጡት። እሱንም ደግሞ በውስን ነው ራሱ ይነግራችኋል። አእምሯችሁ ይነግራችኋል። በውስን በትንሽ ትንሽ ነገር ብላና በቃ ይላል። ውስጣችን በቃኝ ነው የምትለው። የሚገርመው ነገር ያኔ በቃ ለቁመተ ስጋ ያህል ውስጣችን ትመገባለች። ከዛ የድካም ስሜት ነው ሊኖር የሚችለው። ግን የጀመርነው ጾሙንና ስግደቱን እንድናፋጥነው ወደዛ እንድንገባ ነው የሚገፋፋ ስንጾም ማለት ነው። ስንጸልይ ደግሞ በየዕለት በየቀኑ በየሰከንዱ በየሰዓቱ የምንጸልያትን ጸሎት ትዝ ይለናል። አሁን ጸልየነው ትንሽዬ ቆየት ብለን ያንን ያልጸለይነው ጸሎት ካለ ለምንድን ነው ለምን አቆምኩት? ጸሎተኛ ኧረ መጸለይ ያለብኝ ቅዳሴ ሳይገቡ ወይም ሰዓታቱ ሳይቆሙ ወይም የሆነ ቦታ ላይ ለስራ ሳልሄድ ምናምን ይህን ጨርሼ ልውጣ ምናምን እንላለን። ለምን ጸሎት ወደ እግዚአብሔር የሚያቀርበን አንዱ መንገድ ነው አይደለ? ከእግዚአብሔር ጋር እንድንገናኝ የሚያደርገን ነው አይደለ? ጸሎት በጣም ኃይል ካላቸው መካከል አንዱ የሚባለው ጸሎት ነው። ቃለ እግዚአብሔር ይመትር ነደ እሳት አባቶቻችን ሲነግሩ፣ ቃለ እግዚአብሔር ሁልጊዜ በአንደበታችን ላይ የእግዚአብሔርን ቃል የምናወጣ ከሆነ በውስጣችን እንደ እሳት ይቀጣጠላል። ሌላ ባዕድ የሆነ ነገርን አያስገባም። በአፋችን ሲገባ ወደ ውስጣችን ሲዋሃድ ባዕድ የሆነውን ነገር እያሽቀንጠረ ይጥላል። በውስጣችን ቃል እግዚአብሔርና ቃል እግዚአብሔር ብቻ እንዲከተል ያደርገናል። ከእግዚአብሔር ጋር መገናኘትን ብቻ ያስተምረናል ጸሎት ማለት ነው። ጾም ደግሞ በተመሳሳይ ስንጾም አሁን አትክልት በልቼ ከሆነ እንጀራም ጨምሬ ልብላ አይደለም አትሉም። ሞክሩት። በጣም የሚደንቀው ነገር አትክልቱን ብቻ ከበላችሁ አትክልቱን ብቻ በቂ ነው ይላችኋል። እንጀራ በልታችሁ ከሆነ ደግሞ እንጀራውን ብቻ በቂ ነው ይላል። ስለዚህ ሁለት ሶስት አይነት ምርጫ አያማርጠንም፣ አንድ ነገር እንድንይዝ ያደርገናል። ያኔ ደግሞ ከሌላ ከምንመኛቸው ምኞቶች፣ ኃጢአቶች ምናምን ምናምን እንድንርቅ ያደርገናል፣ እንድንርቅ ያደርገናል። እነዚህ ሁለቱ እያሉ ሶስተኛ ደግሞ አንድ ትልቅ በጣም ለነፍሳችን ስጋችንን ቅጥት አድርጎ ነፍሳችንን እንድንገዛት በስጋችን በነፍሳችን ስር ቁጥጥር በነፍሳችን ቁጥጥር ስር እንድትሆን የሚያደርገን አንድ ትልቅ አለ። ምናልባት ብዙዎቻችን ጊዜውም እንደዛ ስለሆነ ያው የኛ ችግራችን ምንድን ነው? ጊዜው የሚያመጣውን ቴክኖሎጂ ለጥሩ ነገር ሳይሆን ለመጥፎ ነገር ስለምንከታተለው ስለምንከተለው ያንን ቴክኖሎጂ ተከትለን ወደ ሌላ የሆነ ስልጣኔ እየመሰለን የምንሄድበት አጋጣሚዎች አሉ እንጂ እግዚአብሔር ቢረዳንና ቢያግዘንማ ኑሮ ከስፖርት ቤት ይልቅ ስግደት ለነፍስም ለስጋ ትልቅ ትልቅ ጽድቅ ነው፣ ትልቅ ጥቅም አለው።
ነፍሳችንም ውስጣችን ላይ የተከማቸው fatty፣ የተከማቸው ኢንሱሊን ለስኳር በሽታ፣ ለካንሰር በሽታ፣ ለተለያዩ ከውፍረት የሚመጡትን የተለያዩ በሽታዎች፣ የልብ ድካም አለ። በጣም የሚገርማችሁ ነገር ቤተሰቦች፣ ውፍረት ሲኖር ልብ ድካም አለ። ውስጣችን ላይ ይሄ የበላነውን የምንበላቸውን የፕሮቲን መጠን ብዛት ካለው ሰውነታችን accumulate የሚያደርጋቸው ኢንሱሊኖች አሉ። ስኳር የሚፈጠረው ከዛ ነው። ቀስ እያለ ጣቶቻችን፣ እግሮቻችን፣ ሁሉ ነገራችን ቁስል በቁስል ያደርገናል፣ ያሸተናል። ከጤና ውጭ እንሆናለን። ያከማቸነውን ሀብታችንን ንብረታችንን በሙሉ እንድንበላው አያደርገንም። እያየነው አይናችን አንበላው፣ አንጠቀምበትም፣ ወይ ለምጽዋት አንሰጠውም፣ አንመጸውተውም። ምክንያቱ ተቆጣጥሮ ይዞናል። መጀመሪያ ነው ተቆጣጥሮ የያዘ። ስቡ ደግሞ ስቡ አለ ውስጣችን ላይ ስብ። ይህን የተከማቸው ስብ ደግሞ በተለያየ ሆርሞኖች እነዚህ መጥፎ ለምሳሌ የሚገፋፉ ተሳደብ ተሳደብ፣ ተናገር ተናገር፣ እኔ አዋቂ ነኝ በይ በል በይ፣ እሱ ሲነግርህ አስማው፣ እሱ ሲነግርሽ አትስሚው የሚሉ ነገሮች አሉ። እነሱን እንድናደርግ በአጠቃላይ ወደ ኃጢአት መንፈስ እንድንገባ የሚያደርጉ ካለመጾም፣ ካለመጸለይ፣ ካለመስገድ ነው። ታዲያ ስግደት እነዚህን በሙሉ ይቆጥብልናል። እነዚህን በሙሉ አግቶ ይይዝልናል። እንዳንንቀሳቀስ ያደርገናል። አንደበታችንም እንዳይናገር ያደርገናል። ታዲያ ስፖርት ቤት ከምንሮጥ እስኪ ቤታችን ጸሎት ቤት እንኳን ባይኖር እንዲሁ ከመኝታ ቤታችን ከምንተኛትን ወጣ ወረድ ብለን እዛችሁ በርከክ ብለን ወደ እግዚአብሔር ስግደትና እንስገድ። ነፍሳችንም እያሰብን ስጋችንም እየተጠቀመች ሁለት ጥቅም እናገኛለን። ስፖርት ቤት ብንሄድ ነፍሳችን ሳይሆን ለስጋችን ብቻ ነው ሊሆን የሚችለው። ምክንያቱም shape ለማውጣት ነው የምንሮጠው በስፖርት ቤት። በቃ ሰውነቴ ቀንሶ ጥሩ ሰውነት ቁመና ኑሮኝ ለሰው አማልዬ፣ ሴቶችም ከሆነ ለሰው አማልዬ፣ አሁንማ ወንዶች ምንም እንደዛው አምጥተዋል እኮ፣ ምንም ሆኗል እኮ። በጣም የሚገርመው ነገር እንደዛ ከምናደርግ በስግደት በአስተብርኮት ለእግዚአብሔር በሚገባው መንገድ በትህትና በንጽህና በቅድስና ሆነን ወደ እግዚአብሔር በርከክ ስንል ነፍሳችንም ስጋችንም ትጠቀማለች። እና እነዚህ ሶስቱ መሰረት የሆኑ ለህይወታችን መር መንገዶች ናቸው ማለት ነው። እና እንግዲህ ከዚህ አንጻር ምን ይላሉ አባቶች? አባ እንጦንስ በመጽሐፈ መነኮሳት ላይ ስናየው ምን ይላል ስለ ጾም መሰላችሁ? ጾም በጣም ከሚገርመው ነገር የስጋ መታዘዝን ወይም ደግሞ ከልዩ ልዩ መቅሰፍትን ይሰውርሃል፣ ያድንሃል። ስትጾም ጸዋሚ ከሆነ አንድ ሰው ለመናገር አይቸኩልም፣ ለመሳደብ አይቸኩልም። ሰዎች ሲያወሩ ለማዳመጥ እንጂ ይልቁንስ ምንም አይነት ቃላት ከአንደበቱ አያወጣም። አይደለም ክፉ አይደለም መጥፎ ቃል ሊናገር ቀርቶ ለሚጠየቀው መንፈሳዊ የሆነ ጥያቄ እንኳን ራሱ ለመመለስ ፈቃደኛ አይሆንም። እውነት ለመናገር አርምሞን ይመርጣል፣ ትዕግስትን ይመርጣል፣ ዝም ማለትን ይመርጣል። ዝም ዝም ታውቃላችሁ ቤተሰቦች፣ እውነት ዝምታን እኮ እውነት ዝም ማለት እኮ ከብዙ ነገር ያድናል እኮ። ተቻኩለን ሰውን የምናስቀይምበትን አንደበታችንን ዝም የሚል ከሆነ፣ ፈጥነን ያልሆነውን ነገር የምንናገር ከሆነ፣ ከዛ የሚያቅበን የምንታቀብበት ከሆነ ዝምታን የመሰለ የለም። ዝም ዝም ማለት ቀላል አይደለም። ከዛም በተጨማሪ ደግሞ አንድ ሰው ሲጾም ለነፍሱም ለስጋውም ጥቅም አለው። ለነፍሱም ለስጋው። ለስጋው ስንል በቱም መጽሐፍት ስናየው፣ በሐዲሳቱ መጽሐፍት ስናየው ብዙ ይነግሩናል አይደለ? ለምሳሌ መጽሐፈ አስቴር ምዕራፍ 4 ቁጥር 10 አካባቢ፣ መጽሐፈ አስቴር በአጠቃላይ ስናነበው ስለ ወገኖቿን መከራና ስደት፣ ስለነበረው መርዶክዮስ፣ ስለነበረው ሐማ በቤተ መንግስቱ አካባቢ ባለስልጣኑ፣ ስለሱ ነው አጠቃላይ የሚያወራልን አይደል? በመጨረሻ ሰዓት ግን አማካኝነት እግዚአብሔር በአንደበቷ ላይ አድሮ ጽሙ 3 ቀንና 3 ሌሊት አልቅሱ፣ ያኔ እግዚአብሔር ይታደገናል፣ ህዝባችንም ነፃ ይወጣል ባለቻቸው መሰረት፣ እንግዲህ የነፍስ አይደለም እሱ ለስጋቸው ነው። በሀገራቸው በገዛ ሀገራቸው ላይ እየወረደባቸው የነበሩትን እስራኤላውያን በግዞት ሀገራቸው ላይ ሆነው ግዞት ሌሎች ሀገራት እየመጡ በጣም ያሰቃዩቸውና ይገዟቸው ነበረ። እነ ቱርክ፣ እነ ግብፅ፣ እነ ሮም፣ ስንቱን ስንት ሀገር ብለን እንጥራው እየመጡ ይቀጧ ነበረ። ሐማም የዛ አሽቃባጭ አንዱ ነበረ። ታዲያ መርዶክዮስ ሂዶ ሲለምናት አስቴር አጋጣሚ በቤተ መንግስቱ ዙሪያ ላይ በንጉሱ ስር የኖረች፣ በቃ ንጉሱ ይወዳት ነበር እና በንጉሱ ስር ትኖር የነበር ናት አይደል አስቴር። እግዚአብሔር ምክንያት አድርጎ ምክንያት ፈጥሮላቸው በአስቴር አንደበት ላይ እግዚአብሔር አድሮ መልእክቱን አስተላለፈ። ጹሙ፣ ጸልዩ፣ አልቅሱ፣ ምግብን በአፋችሁ አታስገቡ፣ ለዓይናችሁ አትዩ ብላ በተናገረቻቸው መሰረት፣ ባለቻቸው መሰረት አደረጉ። አንዳንዴ ወገኖቼ፣ እውነት አንዳንዴ እኛ እንዲሁ የሚነገረንም አንሰማም እኮ፣ የለም መስማት የሚባል ነገር የለም። እኔ አሁን ዛሬ ያስቀደስኩበት ቦታ ላይ አጋጣሚ ስሙን አልጠቅስላችሁም እና ደስ ይላል፣ ህዝቡ ይመጣል። ሲመጣ ግን መጀመሪያ የሁላችሁ ስርዓተ ቤተክርስቲያን የሚባል አለ። ይሄ ዶግማውንና ቀኖናውን እናስቀምጠውና ቀስ በቀስ እያልን እሱን እንደርስበታለን እንበልና ወደ ቤተክርስቲያን ስንመጣ እንኳን ራሱ የቻለ ስርዓት አላት ቅድስት ቤተክርስቲያን። አመጣጣችን ለምንድን ነው? ለሰው ታይታ ነው? ሰው እንዲያየን ነው የምንመጣው? አሃ መታለች ቆርባለች እንድንባል ነው? እሱ ነው ድህነተ ነፍስ፣ እሱ ነው ለነፍሳችን መዳኛ የሚሆነው? ነፍስን ተውት፣ ለስጋስ መዳኛ ይሆናል? ይሄ መቅሰፍት ነው የሚያመጣው ወገኖች። ባስቀደስኩበት ቦታ አጋጣሚ ልንገራችሁ፣ ማስተማሪያም ይሆናል ብዬ ስለማስብ ነው። ምክንያቱም ራሴም ተምሬበታለሁ። ብዙ ህዝብ ነው የሚቆርበው። በተለይ አይደለም አሁን ፍልሰታ፣ ጾመ ፍልሰታ ሆኖ በሌላ ጊዜም በተለይ ህፃናቶቹ ይበዛሉ። ለቁርባን ያቆርቧቸዋል። ሲያቆርቡ ግን ከዛ በፊት የነበሩትን ሂደቶች ህፃናቶቹ፣ አንድ ህፃን ቢያንስ ይኸውላችሁ ህፃን ከ3 ዓመት በታች ከሆነ፣ አንድ ህፃን ከ3 ዓመት በታች ከሆነ እስከ ጻኡ ንዑሰ ክርስቲያን ተብሎ ፍሬ ቅዳሴ እስከሚገባ ድረስ ጡት የእናቱን ጡት መጥባት ይችላል፣ ችግር የለውም። ከዛ በኋላ ፍሬ ቅዳሴውን ከተጀመረ በኋላ ግን ምንም አይነት ነገር አፉ ላይ አይገባም። ህፃን የ40 ቀንና የ80 ቀን ህፃን እንኳን ራሱ እኔ ባደግኩበት፣ በተወለድኩበት፣ በነበርኩበት አካባቢ ጻኡ ንዑሰ ክርስቲያን ካለ ዲያቆኑ ከዛ በኋላ ምንም አይነት ወተትም ሆነ ጡት አይሰጠውም አንድ ህፃን ልጅ። እዚህ ሀገር ግን እንደዛ እየሆነ አይደለም። እኔ ያየሁት አካባቢ ነው የምነግራችሁ ወገኖቼ። ይንጫጫሉ። በዛ ላይ ህፃናቶቻችሁ ወደ ቤተክርስቲያን ይዛችሁ ስትገቡ ስርዓትን መጀመሪያ ንገሯቸው፣ ስነ ምግባርን አስተምሯቸው። ልጆች እንዳላ ሆኑት እንዳደረግናቸው ናቸው ህፃናቶች። እኛ አይ አይደረግም ካልነው አንድ ህፃን እሺ ነው የሚለው፣ ይፈራል። የእናቱን አይን፣ የሚገርማችሁ ነገር ፊቷን ነው የሚያየው። የእናቱን ፊት ያያል ህፃን። የሚሆነውን ነገር ሆን፣ የማይሆነውን ነገር አይሆንም እንጂ ይሄ ፈርዝ የለቀቀ አስተዳደግ ስናሳድጋቸው በቃ ለመቅሰፍት ነው አሳልፈን የምንሰጣቸው። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብሎ ካህኑ ካለ በኋላ መላእክት እንደሚነጠፉ አይደለም ቤተክርስቲያን ውስጥ፣ ቅጽረ ቤተክርስቲያን ውስጥ ታውቃላችሁ ወገኖቼ፣ ሊተርጅ የሚባል ትምህርት አለ በቲዮሎጂ። ያስተማሩን አባት እውነት እግዚአብሔር አምላክ እድሜያቸውን ረዘም ያድርግላቸው። ከዛ በኋላ ነው ስለ ቅዳሴ የበለጠ ደግሞ እንዳውቅ ያደረጉ። ሊተርጂ ስለ ቅዳሴ፣ ቅዳሴ እንዴት ነው የሚለውን ነገር ያስተምሩ ነበር። ሲያስተምሩ ወገኖች አይደለም አስቡ፣ ቀዳሹ እንኳን ራሱ ግድግዳን አይደገፍም። ይህን ታውቃላችሁ። ካህኑ ግድግዳን አይደገፍም። እንደዚህ የሆነ ምርኩዝ ነገር አይይዝም። ለምን? መላእክት already ወርደዋል፣ ረግበዋል፣ ተንሳፈዋል። ክንፋቸውና ክንፋቸው አጋጥመዋል። አሜን እስከሚባል ድረስ መላእክት አሉ። ለምንድን ነው መላእክቱ የመጡት ብላችሁ ደግሞ አስቡ። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። እግዚአብሔር አምላክ በዛን ጊዜ በዙፋኑ በዛች ቅድስት የሆነችዋ ቅድስተ ቅዱሳን ንጽሕተ ንጹሐን የሆነችዋ ቤተ ክርስቲያን የምዕመናን መሰብሰቢያ የሆነችዋን ቦታ ስሙ በሚቀደስበት በሚወደስበት ቦታ ስላለ ራሱ መላእክቱ ታዲያ ካህናቱ ሲያመሰግኑ መላእክቱ እንደኛ አስቀና ብለው መስሏቸው ነው። እኛ ተሰጥኦ ስንቀበል እኮ ተመርኩዘን ምናምን በአማን እንደሱ አይደለም። መላእክት ራሳቸውን ዝቅ አድርገው ክንፎቻቸው፣ እንዲያውም ሊተርጅ ላይ ምን ይላል መሰላችሁ? ክንፎቻቸውን እንደዚህ ፊታቸውን ጋርደው ነው፣ ፊቱን እንዳያዩት፣ አያዩትም መላእክት። ክንፎቻቸውን እንደዚህ ጋርደው ነው ቅዱስ ቅዱስ እያሉ እስከሚያልቅ ድረስ የሚጨርሱት። በቅጽረ ቤተ ክርስቲያን በቅድስት በማህሌት በቤተ መቅደስ ውስጥ መላእክቱ አሉ። የተፈቀደላቸው በዛን ሰዓት እንዲንቀሳቀሱ ቀዳሲያኑ አምስቱ ቀዳሲያን ብቻ ናቸው። ሌላ ሰው አልተፈቀደለትም። የማንችል ከሆነ መለማመድ አለብን። ከዛ ውጭ ሆነን ከቤተ ክርስቲያን ውጭ ሆነን በቤታችን ውስጥ ሆነን መለማመድ አለብን። እስኪ ቅዳሴ ማናውቅ ከሆነ ደግሞ ለሚያውቁ ሰዎች መጠየቅ አለብን። ክርስትና መንፈሳዊ ሕይወት ሂደት ነው አይደለ? ቀስ እያለ የሚያድግ ነው። ካላወቅነው፣ ስርዓቱን ካላወቅነው፣ እንደው አባቴ ንስሐ አባቶቻችን አሉ። አባቴ ላስቀድስ ነበር ግን የቅዳሴው ሁኔታ አልገባኝም። እንዴት ላስቀድስ? እንዴት ብዬ ልከታተል? ቤተክርስቲያን ልገባ ነበር፣ የቱ ጋ ልቁም? ምን ቆምበት እንኳን ራሱ ቦታ መለየት አለብን እንዴ። ለምንድን ነው ቅድስት መቅደስ፣ ቅድስት፣ ማህሌት ተብሎ ሶስት የሚከፈለው? ስርዓት እኮ አለው ውድ ቤተሰቦቼ። ለምንድን ነው ቤተ መቅደስ ውስጥ እኛ የማንገባው? ልክ በዛ ልክ እኮ ቅድስት ላይ እኮ ቆራቢያን ካሉ ቅድሚያ ለቆራቢያን ለሚቆሩ ሰዎች የተፈቀደ ቦታ ነው። ለምን ብትሉ ቤተሰቦቼ፣ ቅድስት ለቤተ መቅደስ ቅርብ ስለሆነ ቅዱስ ስጋውንና ክቡር ደሙን ሚስጥራዊ ሆነ መለኮቱን የሚፈተትበት ቤተ መቅደስ ውስጥ ፊት ለፊት አሃዱ ከተባለ በኋላ መንጦላዕቱ ወይም መጋረጃው ይከፈታል። የሚያዩት እነሱ መቅደስ ቅድስት ውስጥ ያሉ ሰዎች ናቸው የሚቀርባቸው። እነሱ ነፍሳቸው በተቻላቸው መጠን አንጽተው አጽድተው ወደ እግዚአብሔር እንቅረብ ብለው ተዘጋጅተው የመጡ ሰዎች ስለሆኑ የበለጠ ደግሞ ቤተ መቅደሱን ሲያዩ ምን ያህል ውስጣቸው ደግሞ ምን ያህል ትህትና እንደሚሞላቸው አስቡ። ለምን? ለስጋው ደግሞ ተዘጋጅተዋል እነዚህ ሰዎች። ቆራቢያን ከሌሉ እሺ፣ ካሉ ግን ለእነሱ ቅድሚያ ነው እንግዲህ የቅድስቱን ሚስጥር ማለት ነው። ቀጥሎ ደግሞ ማህሌቱ እንግዲህ ሁላችንም የምንቆምበት ፈልጌ ነው። ህፃናቶቻችን ወደ ቤተክርስቲያን ይዘን ስንመጣ መጀመሪያ ስርዓቱን እናስተምራቸው። ታዲያ ዛሬ ያስቀደስኩበት ቦታ ይህንን ችግር ነው ያየሁበት። እምላችሁ ሁሌም አያለሁኝ፣ ሁልጊዜም ይታያል። እውነት ለመናገር በዛው አካባቢ ያሉ አባቶች የዛ የቤተክርስቲያኑ በቤተክርስቲያን ዙሪያ ላይ ያሉ ኃላፊነት ያላቸው ሰዎች ማለት ነው ሲናገሩ ሁሌም እሰማ፣ የሚሰማቸው ሰው ግን የለም። ዛሬም አምርረው ተናግረዋል። በጣም የሚገርመው ነገር እየተናገሩ እንኳን ራሱ የለም ማዳመጥ የለም። የራሱን ወሬ በቃ ልክ የመጣ ነው። ቅድም እንደገለጽኩት ለወሬ፣ ለታይታ፣ ለእንታይ፣ ለአስቀዳሽ ናት፣ ለክርስቲያን ናት፣ ለእንዲህ ናት ለመባል እስከሚመስል ድረስ እና ህፃናቶቻቸው ይጮኻሉ። በተለይ አንዱ ህፃን እንዲህ ነው የሚሽከረከረው ቅዳሴው ተጀምሮ እስኪያልቅ ድረስ፣ ተጀምሮ እስኪያልቅ ድረስ ግን እንዲህ ነው የሚጮኸው። እንግዲህ ወገኖቼ እናት አባቱ ይዘውት የመጡት እኮ ምናልባት ሊያቆርቡት ነው አይደለ? ህፃን ልጅ። ከማቁረባቸው በፊት ግን ህፃኑን ልጃቸውን በቤታቸው ውስጥ ቢያስተምሩት ትልቅ ነገር አይደለም? አባብዬ ቤተክርስቲያን ማለት እንዲህ ነው፣ ወደ ቤተክርስቲያን ልንሄድ ነው። ያውም ልጅ ደግሞ ህፃን ደግሞ የለም፣ ቤተክርስቲያን ምንድን ነው አባዬ ይላል። መሄድ ምንድን ነው አባዬ ይላል። ሂደን ምንድን ነው የምንጠቀመው ቆመን ሊልህ ይችላል። እሱን እሱን በስነ ስርዓት ካስተማርነው አንድ ህፃን ልጅ ያችን ይዞ ያድጋል። ይፈራል። ቤተክርስቲያን ሲኬድ እንዲህ ነው የሚቆመው። Even በላዩ ላይ ያደረግንለት ነጠላው እንኳን ራሱ ማውለቅ ክልክል ነው፣ እንዳታወልቀው፣ እሺ ነውር ነው፣ እንደዚህ እንዳታደርግ ስንለው አንድ ህፃን ልጅ እሺ ይላል። እንዲህ ብለህ ቆም ስንለው ራሱ እሺ ይላል። በጣም ሲደክመው እንኳን ራሱ እኛን ነው የሚያየው ቀና እያለ። ካስተማርነው፣ ቀድመን ካስተማርነው። ለመቅሰፍት አሳልፈን አንስጣቸው ልጆቻችን፣ ራሳችንም ለመቅሰፍት አንሁን ባካችሁ። እና ከዚህ የተነሳ እኛ አባት ዛሬ ጠዋት ተናገሩ። በጣም እባካችሁ ህፃናቶቻችሁ መጀመሪያ አስተምሩ በቤታችሁ። ልክ ነው፣ እውነት ነው። ከዛ ይዘናቸው ስንሄድ ምን መሆን እንዳለባቸው መንገር ነው፣ እውነት ነው። ከ3 ዓመት በታች የሆኑ ህፃናቶች ከሆኑ እስከ ጻኡ ንዑሰ ክርስቲያን እስከሚባለው ድረስ እንጀራ አይቀምሱም። ጡት የእናታቸው ጡት መስጠት ልክ ነው። ከ3 ዓመት በኋላ ያለው ህፃን ልጅ ግን ነውር ነው። ቤተ ክርስቲያን ውስጥ ይቁረብም አይቁረብም አይሰጥም። እንጀራ ተይዞ አይገባም ቤተ ክርስቲያን። እንጀራ ይዛችሁ ትገባላችሁ? ውድ ቤተሰቦች እባካችሁ እንደሚሸት ነገር ይዛችሁ ትገባላችሁ? ሲያለቅስባችሁ እዛው ድብቅ አድርጋችሁ ትሰጣላችሁ። ከእግዚአብሔር ነው የደበቃችሁት ከሰው እንዴ? ሰው ምንም በቃ ሰው እኮ ምንም አለ። ግን ለመቅሰፍት እንዳንጋለጥ፣ እንዳንቀሰፍ ወገኖች፣ ባለማወቅ አይደለም። ባለማወቅ ቢሆን ጥሩ ነው። እየተነገረን በየአደባባዩ እየተነገረን እየነገሩን እያስተማሩን አባቶቻችን። መተግበሩ ግን የእኛ ድርሻ ነው የሚሆነው። ካልሰማን ግን መቅሰፍቱ ለራሳችን ነው። ኃላፊነቱ እኛው ራሳችን ነን የምንወስደው ማለት ነው። እና መስማትን የመሰለ የለም። የአስቴርን አንስቼ ነው የሁሉ። አስቴር ለሞርዶኪዎስ በነገረችው መሰረት እሱም ለህዝቡ ተናገረ። ህዝቡም ሰማ፣ አዳመጠ። 3 ቀንና 3 ሌሊት አለቀሱ። ከምን ዳኑበት? ከመቅሰፍተ ስጋ ዳኑበት። ከመቅሰፍተ ነፍስ አይደለም። ይኸውላችሁ ጾም ለመቅሰፍተ ነፍስ ብቻ ወይም ደግሞ ለነፍስ ድህነት ብቻ አይደለም፣ ለስጋም ድህነት ይሰጣል። ጾም ስንጾም ስጋችንም ከመቅሰፍት ትድናለች፣ ነፍሳችንም ድህነተ ነፍስን ታገኛለች። ወደ እግዚአብሔር እንድንቀርብ ያደርገናል ማለት ነው። በተመሳሳይ የነነዌ ሰዎችም እንዲህ አይነት ነው ያጋጠማቸው አይደለም? በሀገራቸው ዙሪያ ላይ በመጣው ኃጢአት፣ በራሳቸው ባመጡት ኃጢአት መሰረት መቅሰፍቱ ታወጀባቸው። እንደምናውቀው ታሪኩ ዮናስ ጌታ ሆይ መልእክቱ በኋላ ጌታ ሆይ እንዴ ይሄ ነገር ባይሆንስ ቢቀር፣ ከመቅሰፍት ባይተርፍስ ቢቀር፣ ነብዩ ሐሰተኛው ነብይ ይባል የለም ብሎ ሲኮበልል መልሶ በአሳ አንበሪ እንደገና ተመልሶ ወደዛች ሀገር እንዲሄድ አደረገ። እግዚአብሔር ሂዶ እንዲነግራቸው አደረገ። እንግዲህ ልሰብካቸው አይደለም እኔ ታውቃላችሁ፣ እኔ ምክር ነው እየነገርኳቸው ያለ። ታዲያ ዮናስ ለነነዌ ህዝቦች በነገራቸው መሰረት ንጉሱንም ሳይቀር አመድ ካባ የድንጋይ ተንተርሰው አመድ ሰው ሁሉም ከአልጋቸው ወርዶ ከንጉሱ ጀምሮ አለቀሱ፣ ከመቅሰፍትም ዳኑ። በጣም የሚገርመው ነገር እና ከዚህም አንጻር ይመስለኛል አባታችን ሊቁ ቅዱስ ያሬድም ምን አለ? ጾም ትፌውስ ቁስለ ነፍስ፣ ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ትፈውሳለች ብሎ በድጓው የነገረን አባታችን ነው ቅዱስ ያሬድ። እና የነፍሳችንም የስጋችንም ጥቅም እናገኝበታለን ጾም ማለት ነው። የስጋ ብቻ አይደለም፣ ስጋ ስጋዊ ምኞትን እንዳያጋጥማት ጾም የምንጾም ከሆነ ከምንመኘው ምኞት እንተርፋለን። መጥፎ ምኞትን ሳይሆን መንፈሳዊ የሆነ ምኞትን ብቻ እንዲታየን ያደርገናል። እንደዚሁም በተጨማሪ ራሳችንንም እንድንገዛ ያደርገናል። ራስ መግዛት ማለት አንዳንዴ አሁን comment ላይ አይታችሁ ከሆነ ውድ ቤተሰቦች እባካችሁ እንደው አንዳንዴ በእውነት በመንፈሳዊ ዙሪያ ላይ የሚያስተምሩንም አባቶቻችንም መምህራኖቻችንም መንፈሳዊ ምክር የሚመክሩን እህት ወንድሞቻችንን ሰድበን፣ በፖለቲካውም ዓለም በሌላውም ዓለም ያለው ሰው ሰድበን አስባችሁታል? መለየት አቃተን። መንፈሳዊ ሕይወትን ተከተል ብሎ የሚነግረንን የሚገስጸንን ሰው አንተ ከማን በልጠህ ነው አይነት አይገባችሁም? ይሳደባሉ። እሺ፣ በፖለቲካውም ዓለም ስትሄዱ ደግሞ በዛው ልክ ምኑን ለዩት ታዲያ? ስጋዊውን መንፈሳዊውን ምኑን ለየነው ታዲያ? ምኑን ለየነው? ወይም መንፈሳዊያን እንሁን ወይም ስጋውያን እንሁን ወይም ደግሞ ከሁለቱንም ሳንሆን በውጭ ሆነን እንስማና በኋላ ላይ እግዚአብሔር ወደ መረጠልንን። አንዳንዴም እኮ ቤተሰቦች ተአቅቦ ሲኖር እኮ እግዚአብሔር መንገዱን ይመራናል። ያኛውንም ይሄኛውንም ይሄኛውንም ሳንነካካ ዝም ብለን እግዚአብሔርን እየፈለግን ዝም ብለን ቅዱሳት መጽሐፍትን እያነበብን ጸሎታችንን እያደረግን እውነታዊ ነገር እንዲገልጽልን እግዚአብሔር በውስጣችን እየተመኘን ስንኖር እግዚአብሔር እውነታዊ ነገር እኮ ይገልጽልናል። የማይገልጽልን ምክንያት ምንም ነገር የለም። ራስን መግዛት የሚባለው ነገር እንዴት ብለን መግዛው ታዲያ? ራሳችንን እንዴት ብለን ነው መግዛት የምንችለው? እንዴ እማሆይ አርሴማ በገና ለምን ደረደረች ብሎ ሰው እንዴ እኛ የምናውቀው መነኮሳት በገዳም በዱር ምናምን ራሳቸውን ጎድተው ራሳቸው ምናምን ሆነው ሲኖሩ ነው የምናውቀው። የአሁኑ መነኮሳት ደግሞ ከገዳም ወጥታችሁ ከተማ ላይ ሆናችሁ ልብሳችሁ እያቀየራችሁ፣ የማደርገው ይኸው እንደምታዩት ይሄንን ቆብ ነው የምለብሰው፣ ነጠላ እንደዚሁም ደግሞ ወይባ፣ ከዛ ውጭ ጥቁር ነው። የተለየ ነገር የለም። አሁን ያለሁበት እድሜ እንግዲህ ከ40 ያላነሰ እድሜ ቀላል አይደለም። ከእናት ከአባቴ ቤት ስወጣ ከወጣሁበት ከነበርኩበት ይልቅ አሁን በምንኩስና ህይወት ያለሁበትን ህይወት ይበልጣል። ታዲያ በዚህ በምንኩስና ህይወት ውስጥ ስኖር ምንም አይነት ለውጥ የልብስ ለውጥም ሆነ ምንም አይነት ለውጥ አላሳየሁም። ምኑ ላይ ነው ኃጢአቱ? ግራ ይገባቸዋል። ይህንን ይልቁንስ በቃ ይህንን በውስጣችን እያሰላሰልን እንደዚህ አድርገን እንዴት አድርገን ያ ሰው attack እናድርገው፣ እንዴት አድርገን ሞራሉን እንምታው፣ እንዴት አድርገን ውስጡ እንረብሸው እንዳይመስላችሁ። አንድ ሰው ዓላማ ካለው በምንም ይሁን ረበሽም ትልቁ ነገር ዓላማችን ነው። ለታመንነው ነገር ለምንታመነው ነገር ብለን ከያዝነው ወይ ንክች ምንም ነገር ስድብም ይምጣ ሰይፍም፣ ሰማዕታት እኮ ሰይፍም ቢመጣ፣ ሐዋርያት እኮ ሰይፍም ቢመጣ ስድብም ቢመጣ ምንም ይምጣ ምንም ከቤቱ ፈቀቅ አላሉ።
ከያዙት ዓላማ ፈቀቅ አላሉ። በዚህ የሚገኝ ነገር የለም። ይልቁንስ እኛ ራሳችን እንሰናከላለን ባልሆነ ነገር። ያ ሰው አሰናክሎን ቢሆን ግን ያሰናከለን በራሳችን በገዛ ፈቃዳችን የምንሰናከል ከሆነ በራሳችን ኃጢአቱ በራሳችን። አንድ ሰው ምንም ሳያጠፋ ብድግ እያሉ ብቻ ዝም ብሎ ቢዘልፉት ቢሰድቡት ምናምን ይሄ ክርስትና ሕይወት አይባልም። በክርስትና ሕይወት ውስጥ ተሸፍኖ እያላገጡ መኖር ነው እንጂ የክርስትና ሕይወት አርማውም አይደለም፣ ዓላማውም አይደለም፣ ሕይወቱም አይደለም፣ መንገዱም አይደለም። መልካም፣ አንድ ሰው አጥፍቶ ከሆነ የሚጠይቀው በትልቁ እግዚአብሔር ነው። መገሰጽም ካለበት የሚገሰጸው ወይም አግኝቶ ወይም በአባቶች ወይም ደግሞ ከምን አንጻር ነው ብሎ ጠይቆ መጀመሪያ ይጠየቃል። ከምን አንጻር ነው እንደዚህ ሆንከው፣ ከምን አንጻር ነው ተብሎ ይጠየቃል። ይሄ በእርግጥ መንፈሳዊ ሕይወት መንገድ አይሆንም። ሁላ የምንጠየቅባት አንዲት መንገድ ስላለ ያቺ መንገድም ክርስትና ሕይወታችንን አጠናክረን ወደ እግዚአብሔር መቅረብ ነው አይደለ? ያቺ ተስፋ መንግስተ ሰማያትን መውረስ ነው አይደለ? ተስፋ መንግስተ ሰማያት እንግዲህ በዚህ ዓለም ራብባት ከምንጠማባት ወደ ጠማባት ወደ ማንራብባት ወደ ክፋት ያለባት ቦታ መሄድ፣ ከቅዱሳኑ ከመላእክቱ ጋር ከኪሩቤል ሱራፌል ጋር ቅዱስ ቅዱስ እያሉ ወደሚኖሩባት ቦታ መመኘት፣ እዛ ቦታ ላይ ከነሱ ጋር አብሮ እግዚአብሔርን ማመስገን። ይህ አይደለ የኛ ምኞታችን? ሌላ ምኞት የለንም እኮ። በተለይ ክርስቲያኖች ይህንን ነው እኛ ምኞታችን፣ ሌላ ምኞት የለንም። ግን በክርስትና ስም ክርስቲያኖች ነን ብለን የምናደርጋቸው ድርጊቶች ግን ትንሽ ይደብራሉ እውነት ለመናገር። እና ይህንን ሁሉ ንፋቀው እስክንተወው እስኪ ከስድቡን ዓለም እንውጣ፣ ከመነቃቀፉን ዓለም እንውጣ፣ ከዘረኝነቱን መንፈስ እንውጣ፣ በዙሪያችን ከያዙን ነገሮች ሁሉ እንለይ። ያንን ለማድረግ ደግሞ እንጹም፣ እንጸልይ፣ እንስገድ። አጽዋማት አሉ፣ ሰባት ዋና ዋና አጽዋማት አሉ። ከቻልን ከቻልን እንዲሁ ከእነሱ መካከል እስኪ እየመረጥን በተለይም ጾመ ፍልሰታን፣ በተለይም አብይ ጾም አስባችሁታል? በተለይም አርብና ሮብ ነው። አርብና ጊዜ የማይሰለች ጾም ነው አይደል? ክርስቶስን የምናስብበት ነው ዋናው ዓላማችን። መጥቶ ያዳነን አዳኛችን ሮብ እንዲህ ያደረጉበት ነው፣ አርብ ደግሞ እንዲህ ያደረገበት ነው ብለን የምናስብባት፣ ሁሌም ሮብና አርብ በመጣ አዲስ የሚሆንብን ለአእምሯችን። ኢየሩሳሌም ላይ ምን እንደሚሆን ታውቃላችሁ ቤተሰቦች? አሁን አሁን ያው ያለው situation ትንሽ ስለሚያስቸግር ቱሪስት አይመጣባትም። ትንሽ ቀዝቀዝ ብላለች። እኔ በመጣሁበት በጣም ህዝብ በየቀኑ ማለፊያ አታገኙም። በየቀኑ በየጊዜው በተለይ ይቺ ወደ ጎልጎታ ለመውጣት ታላላቅ ተአምራቶች ተሰሩባቸው ወደሚባሉባቸው ቦታዎች ለመሄድ ምናምን ግፊያ ነው፣ በቃ በግፊያ ነው እንጂ ዝም ብሎ እንደ ልብ ምናምን አይኬድም። ህዝቡ ብዛቱ በተለየ ሁኔታ በተለየ መንገድ ግን አርብ አርብ ኢየሩሳሌም ትጨነቃለች። ይህንን ታውቃላችሁ ቤተሰብ? በጣም ትጨነቃለች። አማኝ ሆነም አልሆነም። ምክንያቱም ያቺ አርብ እንግዲህ ክብሩ ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከነበርንበት ኃጢአት ነፃ ያደረገን የዳንባት፣ ከጨለማው ወደ ብርሃን፣ ብርሃን አይናችን የነበረበትን ጨለማ ተገፎ ብርሃን እንዲያይ ዋና መሰረት የሆነችዋን አርብ ከተለያየ ሀገራት የሚመጣው ክርስቲያን ይመጣና ችን ቀን እያሰበ በያረፈበት ቦታ ሁሉ እየተነሳ አርብ አርብ ከጠዋት እስከ ማታ ድረስ እስከሚዘጋ ድረስ ይጨናነቃል ጎልጎታ። ወደ ጎልጎታ ለመሄድ በአራቱም ማዕዘን ህዝቡ ይጎርፋል። ህዝቡ ይጎርፋል። ምንድን ነው ስትሉ ጎልጎታ ነው የሚሄደው።
ምን ነው ስትሉ አንዳንድ ቀንማ እነዚህ ሙስሊም ማህበረሰብም ስላሉ ሌሎችንም ሳይናደዱ ይቀራሉ ብላችሁ ታስባላችሁ? ይናደዳሉ። በጣም የሚጨናነቀው አርብ አርብ ሁሌም። ከዛ አልፎ ደግሞ ካቶሊኮቹ፣ ይቅርታ ሙቀት ስላለ፣ ካቶሊኮቹ ምን ያደርጋሉ? ጠዋት አርብ ጠዋት ብድግ ብለው ተሰባስበው ሄሮድስ አደባባይ ይወርዳሉ። ሄሮድስ አደባባይ ጀምሮ 14ቱ ሕማማተ መስቀል፣ መስቀሉን የምናስታውስባቸው መከራ መስቀሉ የሚባሉትን ምዕራፎች በየቦታው እየጸለዩ፣ መዝሙራቸውን እየዘመሩ፣ ስቅለቱን፣ ሕማሙን፣ ሞቱን፣ ትንሣኤውን እያሰቡ ተነስተው እስከ መቃብሩ ድረስ ይመጣሉ። እስከ መቃብሩ ድረስ ይመጣሉ። አያችሁ ቤተሰቦች ምን ያህል አርብ ትልቅ ቀን እንደሆነች። ሮብ ደግሞ እንግዲህ ምክረ አይሁድ አይደለ? አርብ ተይዞ ለሞት እንዲደርስ ካደረጉት ዋነኛው አይሁድ በተማከሩበት ሮብ ሌሊት ተነስቶ ነው አይደለም? ስለዚህ እነዚህ የምናስብባቸው በጾምና በጸሎት ሲሆን ካለብን መጥፎ፣ ካለብን ክፋት፣ ካለብን አሽንክላ ሁሉ እንርቅበታለን። ጾም ስንጾም ጾም በጣም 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 ራሳችን ከሚያስገዛባቸው መንገዶች አንዱ ጾም ነው። ጾም ራስን ለመግዛት ይጠቅመናል። ከዛ አንጻር ይመስለኛል አባታችን አባ የመነኮሳት አበው አባት የሚባለው እንጦንስ በእርግጥ ነው አለ። ይገርም ነው። ራስን መግዛት ከባድ ነው። አንዲት ከተማ ከማስተዳደር ራስን መግዛት ይበልጣል። አንዲት ከተማ አስባችሁታል? በከተማዋ ላይ እንግዲህ ምን ያህል ህዝብ አለ? በየቀበሌው፣ በየወረዳው፣ በየምናምኑ የተከፋፈለ ያለ እሱን ሁሉ collect አድርጎ ከመግዛት ይልቅ ቤተሰብ እስኪ tap tap እያደረጋችሁ፣ እየተቆራረጠ ነው ቲክቶክ ያላችሁ፣ ዩቲዩብ ላይ ያላችሁ ቤተሰብ ግን እግዚአብሔር ያክብርልኝ። ሁላችሁም tap tap እንትን እያለበት ስለሆነ እና warning እያሳየ ነው። ቲክቶክ ላይ ያላችሁ ቤተሰብ ሁላችሁም copy share link አድርጉና ከ warning አስለቅቁት ለማለት እወዳለሁ። እስከዛ ዩቲዩብ ላይ ያላችሁ ቤተሰቦች አብሬያችሁ ቆያለሁ። እና ምን አለ አባታችን አባ እንጦንስ? ራስን መግዛት ከባድ ነው፣ ግን አንዲት ከተማ ማስተዳደር ራስን መግዛት ደግሞ ይቀላል ይላል። በአንዲት ከተማ ውስጥ ስንት ህዝብ ነው ያለባት? በአንዲት ከተማ ውስጥ ስንት ባህሪያቶች ናቸው ያሉት? የህዝቡን ባህሪያቶች አስቡት። የኛ ግን እንግዲህ በዋነኛነት አራቱ ባህሪያተ ስጋ የሚባሉ ናቸው የሚያስቸግሩን አይደለም? እነዚህ አራቱ ባህሪያተ ስጋ የሚባሉ ናቸው የሚያስቸግሩ። እነሱን እንዴት collect ማድረግ እንዴት ያቅተናል እኛ ለራሳችን? እና ቅዱስ እንጦንስ ሲናገርም ከዛ አንጻር ይመስለኛል እና ራስን መግዛት አንዲት ከተማ ከማስተዳደር በላይ ይበልጣል። ምክንያቱም አንዲት ከተማ ለማስተዳደር በጣም ከባድና ከባድ ስለሆነ ብሎ የሚነግረን አባታችን ቅዱስ እንጦንስ ማለት ነው። እንግዲህ ራሳችንን ስንገዛ የምናገኛቸው ጥቅም የነፍስም የስጋም ሲሆኑ በነፍሳችን መንፈሳዊ ድልን፣ እንደዚሁም ከምኞት ኃጢአት መለየትን፣ ዋና ዋና ከሚባሉት የኃጢአት ራስ ወይም ደግሞ ቲክቶክ ላይ ያላችሁ ቤተሰቦቼ ይቅርታ አመሰግናለሁ። እግዚአብሔር ይስጥልኝ። ለቋል። ሁላችሁም እንዳይቆራረጥ ለማድረግ ድርሻችሁ ተወጡ። እግዚአብሔር ያክብርልኝ። እና አርእስተ ኃጣውእ የሚባሉት አሉ። በተለይም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በገዳመ ቆሮንቶስ ከተፈተናቸው አርእስተ ኃጣውእ ከሚባሉ ዋነኞቹ ይጠቀሳሉ እና እነዚህ አርእስተ ኃጣውእ የምንላቸው በዋነኝነት አራት ናቸው። ግን ክርስቶስ የተፈተናቸው ሶስቱ አርእስተ ኃጣውእ ናቸው እና እኛም ይህንን የምንጾመው ጾም እንግዲህ መጥቀስን ካለብኝ ምናልባት መጥቀስ እችላለሁ። ትዕቢት አለ፣ ዝሙት አለ። ትዕቢት፣ ዝሙት፣ እንደዚሁም ደግሞ ስስት አለ። እንደዚሁም ፍቅረ ንዋይ ወይም ደግሞ ገንዘብን መውደድ ያው ይመሳሰላል። ስስትና ፍቅረ ንዋይ ይመሳሰላል። ትዕቢት፣ ዝሙት፣ ፍቅረ ንዋይ፣ ስስት፣ እነዚህ አርእስተ ኃጣውእ ተብለው ይነገራሉ ማለት ነው። እና ከነዚህ ሁሉ እንርቅበታለን። በጾም ስንጾም፣ በጸለይን በጾም ጊዜ እነዚህ ሁሉ ከኛ እንዲርቁ ያደርግልናል ማለት ነው። ቤተሰቦች፣ እንግዲህ ስለ ጾም ይሄንን ካልን ስለ ጸሎት ደግሞ ጸሎት ምንድን ነው? ጸሎት ስለምን ይጠቅመናል? አሁን በቃ ከጾም ይበቃኛል ጸሎት የሚሉ ሰዎች ይኖራሉ፣ ያጋጥሙኛል። እኔ በቃ ጾም ያለሁኝ ከዚህ በኋላ ምን ያደርግልኛል? ጾም ላይ ነው ያለው፣ ጸለይኩ አልጸለይኩ በኔ ጸሎትና በኔ ልመና አይደለም መንግስቱን የምወርሰው የሚል ሰው አይጠፋም። ይህም በተመሳሳይ መንገድ ለነፍስም ለስጋም ነው ጥቅሙ። ለነፍስም ለስጋም ነው የጸሎት ጥቅሙ ማለት ነው። በመጀመሪያ ክርስቶስ ባስተማረን የማቴዎስ ወንጌል ምዕራፍ 26 ቁጥር 41 አካባቢ ላይ ያለው ወደ ፈተና እንዳትገቡ ትጉና ጸልዩ ያለው አንዱ ትልቁ ነገር ነው አይደል? ጾም ቀደም ብዬም ስገልጸው እንደነበረ ነው። ጾም የሰው ልጅ ከጾመ ወደ ፈተና አይገባም። ወደ ፈተና አይገባም ስንል እንዴት ነው የሚለውን ነገር ምናልባት ወደ ፈተና የሚወስዱንን ነገሮች ምንድን ናቸው ብለን ስንወስድ በዋናነት በውድቀተ ስጋ የሚያጋጥሙን ቢሆኑም ነገር ግን ደግሞ ከአእምሯችን ፈልቆ በአፋችን የሚወጡ መጥፎ ቃላቶች ደግሞ አሉ። ቀደም ብዬ ስገልጻቸው የነበሩ ወንድማችሁን ማስቀየም፣ በዙሪያችን ያለውን ሰው ሰው እንዲጠላው፣ ሌላው ሰው እንዲጠላው ማስደረግ፣ እኛ ነን አዋቂዎች እናንተ አዋቂዎች አይደላችሁም ብለን ከመምህራኖቻችን በላይ ሆነን መናገር፣ እኔ አስተምራችኋለሁ እናንተ ከምታስተምሩኝ ይልቅ እኔ አውቀዋለሁ። እነዚህ ራሱ ወደ ፈተና የሚወስዱን መንገዶች ናቸው። እንደዛ የምናደርግ ከሆነ አጋንንት ላያችን ላይ እየሰፈረ አዎ ልክ ነህ፣ ጨምር፣ እውነት ነው በላቸው፣ የታባታቸው ትክክል ነህ፣ አንተ ጥሩ ብለሃል፣ ኧረ እንደው ሊገልጽላችሁ ሁሉ ይችላል ልትናገሩት የፈለጋችሁትን ነገር። መቼም ኃይሉ ነው እንጂ ጥበቡ ብዙ ነው። እግዚአብሔር ይገስጸው እንጂ ያሳፍርልን እንጂ። አዎ ልክ ነህ በላቸው። እነሱ ሳያውቁ አንተ አዋቂ ሆነህ ለአንተ ሊያስተምሩ ነው እንዴ? እነሱ መጀመሪያ ይማሩ ሊለን ይችላል። ግን አይደለም፣ ወደ ፈተና እየወሰደን ነው። ሳናስበው ባልገመትነው ባልጠበቅነው ሁኔታ ፈተና ውስጥ እንድንገባ ያደርገናል። በትዕቢት ተወጥረን ሁልጊዜም እንድንሄድ ነው የሚያስደርገን። በቃ እኔ አዋቂ ነኝ፣ እኔ ተናጋሪ ነኝ፣ እኔ እንዲህ ነኝ፣ ስርዓቱን አውቀዋለሁኝ፣ ሃይማኖቱን አውቀዋለሁኝ፣ ክርስትናውን አውቀዋለሁኝ ብለን ራሳችን ጆሮአችንን ድፍን አድርገን የሚለንን የሚነግረን ሰው የማንሰማ ከሆነ ትዕቢት በውስጣችን ያለ ማለት ነው። ትዕቢት ጸሩ ለክርስቶስ ብለው አባቶች ያስተምሩናል። ትዕቢት የክርስቶስ ጸር ነው። ከክርስቶስ ጋር የሚያገናኝ አይደለም። ዲያብሎስም በትዕቢቱ ነው ከነበረበት ከተሰጠው ስልጣን የወረደው። ስለዚህ ወደ መጥፎ ፈተና ወዳልሆነ አዝቅት ከምንገባ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ የተናገረው መሰረት በማድረግ እኛም በትህትና መንፈስ በቀና መንፈስ ወደ እግዚአብሔር እየቀረብን በአስተብርኮት ቀና በሆነ አእምሮ የበደልነውን እያሰብን። የሚገርማችሁ ነገር ጸሎት ስንይዝ፣ አንድ ሰው ጸሎት ሲይዝ መዝገበ ጸሎቱንም እንበለውና እያነበበ እያለ በስሩ ላይ የሚባሉትን የጸጸት ቃላቶች ናቸው መቼም በጸሎት ላይ የምንጸልያቸው ጸሎት። መዝሙረ ዳዊት ላይ ስታዩ የጸጸትም አሉ፣ የሙገሳ የምስጋናም አሉ። እንደዚሁም ከመከራ የወጣባቸው መንገዶችንም የሚያሳይ አለ። እንደዚሁም የጸሎት አጸላለይ እንዴት እንደሆነ ወአርሐስኩ አራቴ በእንባ እያለ የተናገራቸውን እነዚህን እንዴት ብለን ጸሎት መጸለይ እንዳለብንም የሚያስተምሩንም ታያላችሁ በመዝሙረ ዳዊት ላይ። መዝገበ ጸሎት ላይ ግን በተለያዩ ሁኔታዎች ስናያቸው ስለ ጸጸትም ነው የሚያስተምሩ። ጸጸት፣ አቤቱ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ ዓለም ሳይፈጠር የነበርክ አምላክ፣ ነገር ግን እኔን ለማዳን ከሶስቱ አካላት አንዱ አካል እግዚአብሔር ወልድ መጥተህ አድነኸኛል። ካዳንከኝም በኋላ ከኃጢአቴ እኔ መልሼ ወደ ነበርኩበት ኃጢአት እየተመለስኩ ነው። ከኃጢአቴ ልነጻ አልቻልኩም። ስለዚህ ቀድሞ እንዳዳንከኝ አሁንም በምህረትና በይቅርታ ይቅር በለኝ፣ አድነኝ። ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት፣ ይልቁንም ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ይቅር በለኝ። አያችሁ፣ ጸጸትን ነው የሚያስተምረን። ጸጸት በዛን ጊዜ ለክርስቶስ ነው፣ ለቅዱሳኑ፣ ለጻድቃኑ፣ ለሰማዕታቱ ስም እያነሳን ስንናገር ስንጸልይ ውስጣችን ዝቅ የማለት ባህሪ ያሳያል። ወደ እግዚአብሔር ለመቅረብ እንጂ ምንም አይነት ኃጢአት፣ ምንም አይነት ሀሳብ በውስጣችን እንዲኖር አይገፋፋንም ማለት ነው። እና ከምንም በላይ ደግሞ በጸሎት ሰዓት የበደልነውን ሰው ነው ትዝ የሚለን። አባታችን ሆይ ብለን ስንጸልይ የአቤቱ የበደለንን ይቅር እንደምንል ሁሉ አንተም የበደልንህን ሁሉ ይቅር በለን ብለን አይደለ የምንጸልይ። እችን ቃል ስናወጣ ወይ ጉድ፣ እውነት ይቅር ብያለሁኝ፣ ግን እኔ ይቅር ብያለሁኝ ወንድሜ፣ ማን ነበር ያስቀየምኩት? ማን ነበረ እስኪ የተናገርኩት? ወንድሞቼ፣ ቤተሰቦቼ፣ እሱን ያስቀየምነውን ሰው እኮ ምናልባት በጊዜው የተናገርነው በኃይለ ቃል ስለተናገርነው ያሸነፍነው መስሎ ስለሚታየን ነው። ስጋዊ አስተሳሰብ ስለምናስብ ነው። ስጋዊ አስተሳሰብ ትንሽ ቆይተን ግን እንጸጸትበታለን። እና በተለይ በጸሎት ሰዓት እነዚህ እነዚህ ትዝ ይሉናል። ከዛ በሂደት ቀስ እያልን ያስቀየምነውን ሰው እንደምንም ብለን ሂደን ይቅርታ እንድንጠይቅም የሚመራን አንዱ ጸሎት ነው ማለት ነው፣ ስንጸልይ ነው። እና መጸለይም ግዴታ እንዳለብን ነው የሚያስተምረን ማለት ነው። እንግዲህ ስለ ስግደትም ስናነሳ ዋናው እንግዲህ የስግደት ዋናው ዓላማ የሚባለው ስግደት ሰው ልጅ ሲሰግድ ራሱን አዋርዶ ነው አይደለ? ራሱን ያዋርዳል። እኔ ፍጡር ነኝ አንተ ፈጣሪ ነህ ብሎ ለእግዚአብሔር በአምልኮት ይንበረከካል አይደለ? ጸሎት ሶስት አይነት ጸሎት እንዳለ ቅዱሳት መጻሕፍትም ያስተምሩናል፣ አባቶቻችንም ያስተምሩናል። ለአምልኮት የምንሰጠው ስግደት ግን ራሳችንን በማዋረድ ወደ እግዚአብሔር የምንቀርብባቸውን መንገዶች በማሰብ እኔ ኃጢአተኛ ነኝ፣ ኃጢአቴ በዝቷል፣ በየዕለቱ፣ በየቀኑ፣ በየሰዓቱ፣ በየሰከንዱ፣ በየደቂቃው የማደርጋቸውን በአእምሮ የሚመላለሱብኝን መጥፎ የሆኑ ኃጢአት ለሰው ያልተገለጹ አንተና እኔን የምናውቃቸው ኃጢአቶች በውስጥ ያሉና እባክህን እነዚህን ሁሉ ሳትቆጥርብኝ በአንተ ደጅ ላይ በአንተ ፊት ላይ ስንበረከክ ይቅር ትለኛለህ ብዬ ነው ብለን ራሳችንን ዝቅ አድርገን የምንሰግደው ስግደት ለአምልኮት የሚገባ ስግደት ማለት ነው። እኔ ስለ ጸጋ ስግደቱንና ስለ የክብር ስግደቱን አይደለም የማነሳው፣ ስለ አጠቃላይ የጾም የጸሎትና የስግደት ጥቅሙን ነው እየነገርኳችሁ ያለው ማለት ነው ቤተሰቦች። እንደዚሁም ደግሞ አንድ ሰው ሲሰግድ፣ ስግደት ስንሰግድ መታዘዝን ነው አይደለም የሚያሳየን፣ እየታዘዝን ነው። አሁን ለሰው ወንድማችን ቀደም ብዬ እንዳነሳሁት በድሎንን ከሆነ እሱ በድሎን እያለ እኛ ግን እንደበደልን ሆነን ዝቅ ብለን ይቅርታ አድርግልኝ ወንድሜ፣ እኔ እኮ ነኝ እንድትሳሳት ያደረግኩ ብንለው መታዘዝን ነው የሚያሳየው። መታዘዝን ነው። እንግዲህ መታዘዝ ደግሞ ከመስዋዕት ይበልጣል አይደለም? መታዘዝ ከመስዋዕት ይበልጣል። ስለዚህ ከኔ በላይ አንድ ትልቅ እግዚአብሔር አለና እሱ ውስጤን ያውቀዋል፣ በብዙ ነገሮች የተያዝኩኝ፣ በብዙ ኃጢአቶች የተጨማለኩኝ ሰው ነኝ ብለን ራሳችንን ስናዋርድ እኔ ስግደት ተብሎ ይጠራል ማለት ነው። ቤተሰቦቼ፣ እንግዲህ ነቢዩ ዕዝራ በትንቢቱ ላይ እንደምናነበው ምዕራፍ 9 ቁጥር 5 አካባቢ ላይ ምንድን ነው የሚለን? በሰርክም መስዋዕት ጊዜ ልብሴንና መጎናጸፊያዬ እንደተቀደደ ሆኖ ከመዋረዴ ተነሳሁ ይላል። በጉልበቴም ተንበርክኬ ወደ አምላኬ እጄን ዘረጋሁ ይለናል። እንግዲህ እሱ ራሱን አዋርዶ ወደ እግዚአብሔር ቀርቧል። በቃ ሁሉ ነገሩ የለበስነው ልብስ ውድ ቤተሰቦች ለእኔና ለእናንተ ነው ይህን ልብስ የሚታየን፣ ለእግዚአብሔር ይሄን አይታየውም። ለእሱ የሚታየው ውስጣዊ ልብሳችን ነው፣ ውስጣዊ መጎናጸፊያችን ነው። የአእምሯችን ንጽህና ነው፣ የአእምሯችን ቅድስና ነው፣ የውስጣችን ርኅራኄ ነው። ክብራችንን የውስጣችንን ክብራችን ነው ልብሳችን። ይሄ እኔ የለበስኩትና እናንተ የለበሳችሁ ይሄ ለእኔና ለእናንተ ከኀፍረተ ሥጋ የምንሸፈንበት ነው። ከእግዚአብሔር ጋር ምንም አያገናኘውም። ለዛ ነው ነቢዩ ዕዝራ ምን አለ? እኔ አለ በእግዚአብሔር ፊት ስቀርብ መጎናጸፊያዬን ወይም ደግሞ ልብሴን እንደተቀደደ መስሎ እስኪታየኝ ድረስ ወደ እግዚአብሔር ቀርቤ ተንበረከኩ፣ ለካም ደግሞ በእሱ ክብር ተነስቻለሁ ብሎ የሚናገረን እና ምን ያህል ስግደት ምን ያህል ጥቅም እንዳለው ነው። ይሄ ብቻ አይደለም፣ ብዙ ጥቅሞች አሉ። በቃ ብዙ ጥቅሞች፣ ብዙ ጥቅሞች። እስኪ አሁን እችን 3 ቀን የጾማችሁ ልጆች እንኳን ብትነግሩኝ እውነት ለመናገር ማስተማሪያ ነው፣ መማማር ነው። ማለት አንዱ የተሻለ ሆኖ ከተገኘ አንዱን ማበርታት ማጠንከር እስከሆነ ድረስ ዓላማችን ተሞክሯችንን ብንነጋገርበት ብናስተምርበት ትልቅ ጥቅም እናገኝበታለን፣ ሰው እናተርፍበታለን። 3 ቀን ሁላችንም ከሮብ ጀምሮ ሮብ፣ ሐሙስ፣ ዓርብ የታደለ ሮብና ሮብ ያው ሮብ ስለሆነ የተጀመረው ሐሙስ በልቶ ዓርብ አክፍሎ ዛሬ የበላ ሰው ይኖራል። የታደለ። አለበለዚያ ደግሞ እንግዲህ እስከ የዓርብ ፀሐይ የሚለውን እስከ ማታ ፀሐይ እስከምትጠልቅ ድረስ ጾመው ደግሞ የሚመገቡ በባቄላ ሱባኤዋን የያዙ ደግሞ አሉ። እንደኔ ሆዳምና አግበስባሽ ደግሞ መቼ ነው ቅዳሴው ያልቅልኝ ብሎ ቅዳሴው እስኪያልቅ ድረስ የሚቸኩል፣ ከቅዳሴ በኋላም ለመብላት የሚጣደፍ፣ ከበላም በኋላ እንደኔ ሆድ የሚታመም፣ ለመብላት ቸኩዬ እንደዚሁም ደግሞ ለህመም ደግሞ ቸኩዬ፣ እኔ እንደዚህ አይነት ህይወት ስላለኝ ነው ውድ ቤተሰቦቼ ነግራችሁ እና እንደዚህ አይነቶች አሉ። እስከ የዓርብ ድረስ ከጾሙት ይልቅ አክፍለው የበሉት ይጠቀሙበታል። እንደኔ አግበስብሶ ከቅዳሴ በኋላ ከሚበላ ሰው ይልቅ አምሽቶ እስከ የዓርብ ድረስ ቆይቶ የሚመገብ ለቁመተ ስጋ የሚመገብ ሰው ደግሞ ይበልጣል፣ ያተርፍበታል። ዝም ብሎ ሳይጾም ከዋለ ካለ ሰው ይልቅ ደግሞ ቢያግበሰብስም እንደኔ እንደምንም ብሎ ቅዳሴውን አስቀድሶ ከቅዳሴ በኋላ የሚመገብ ሰው ያተርፍበታል፣ ያተርፍበታል። ቤተሰቦች፣ እኔ እዚህ ጋር ስለ ነፍስ ጥቅሙ ብቻ አይደለም እያወራኋችሁ ያለሁት። ጾም፣ ጸሎት፣ ስግደት የነፍስ ብቻ አይደለም። የነፍስ ዋና ጥቅሙ ግን ለስጋም ጭምር ነው። ለስጋም ጭምር ነው። ስጋችን ስንጾም ያምራት የነበረውን ሁሉ አያምራትም። ልታደርገው ያሰበችውን ነገር በሙሉ እንድታደርገው አይጋብዛትም። ልትናገረው የወደደችውን የነበረውን በሙሉ፣ ሰውን ልታስቀይምበት አንደበቷ ሹላበት የነበረችውን መንገድ በሙሉ እንድትናገር አያደርጋትም። ታዲያ ወንድማችሁን ከመጣላት፣ ከማስቀየም፣ ከመኮነን፣ እሱን ወደ ሲኦል ከማስወረድ አልዳናችሁ?
ለነፍሳችሁ መንገድ የሆነውን መርህ የሆነውን ቦታ አላበጃችሁ? አበጀን ማለት ነው። ለነፍሳችን ደግሞ በትልቁ ውስጣችን ይጸጸታል፣ አይምሯችን ይታደሳል፣ ንጹህ አይምሮ ይኖረናል። የምናስበው ስለ ቅድስናና ቅድስና ብቻ፣ ስለ መንገደ ሰማይ ብቻ፣ የሰማይ መንገድ እንዴት ሆኖ ያኛውን ዓለም የኛ የማናውቀውን ዓለም ራዕየ ዮሐንስ ላይ የተጻፈው እነሆ አዲስ ሰማይና አዲስ ምድርን አየሁ ብሎ እንደተናገረው ቅዱስ ዮሐንስ ወንጌላዊ ያችን አዲሲቷን ሰማይና አዲሲቷን ምድር የትኛዋ ናት ብለን የምናፍቃትን እሱን ነው አነጻጽሮ አይምሯችን የሚነግረን። ያንን ለማግኘት ደግሞ ያንን ለመጨበጥ ደግሞ ምን እናድርግ ብሎ ደግሞ አይምሯችን ይወስናል። አይ ንስሐ መግባት አለብኝ፣ አይ ውስጤን መፈተሽ አለብኝ፣ ወንድሜን ይቅር ማለት አለብኝ፣ መጾም መጸለይ አለብኝ፣ መትጋት አለብኝ፣ ለንስሐ አባቴ ንስሐዬን ሄጄ መንገር አለብኝ፣ ወደ ቅዱስ ስጋውን ክቡር ደሙን መቅረብ አለብኝ የሚለውን ውሳኔ እንድንወስን ያደርገናል። ቤተሰቦች እንድንወስን ያደርገናል። በጣም የሚገርመው ነገር እና የጾም የጸሎት የስግደት ዋናውና ትልቁ ዓላማ በእነዚህ ስር የተካተቱ ናቸው። በአጠቃላይ ልላችሁ ፈልጌ ነው ቤተሰቦቼ። እንግዲህ እስኪ ቀደም ብዬ እንዳነሳውላችሁ ስለ አንዲት ቅድስት እናት እናንሳና የእሷን ታሪኳን ላንብብላችሁ። እርግጥ ታሪኳን የማውቀው አሁን አይደለም፣ ገዳም ላይ ያለን በተለይ ይህንን ታሪክ በጣም እንመኘው ነበረ፣ እናነበው ነበረ፣ እንጠቀመውም ነበረ። ሁልጊዜ ብንሰማው ብናነበው ብንጸልየው ደስታችንን አንችለውም ነበረ በገዳም ላይ ያለን እና አሁንም ያንን ውስጤ አለ፣ ከውስጤ አይጠፋም። ስለ አንዲት ኃጢአተኛ ዘማዊት የነበረች በዝሙት የወደቀች ነገር ግን 40 ዓመት ሙሉ ላይዋ ላይ ሳር በቅሎባት እንደ ንስሐ ተቆጥሮላት በእግዚአብሔር ፊት ሞገስ ያገኘች ሳሩ መጎናጸፊያ ግርማ ሞገስ ሆኖላት ካለ ልብስ የኖረች እግዚአብሔር የተቀበላት ቅዱሳንን እስከ ማየት ድረስ የደረሰች ስለ አንዲት እናት ልናግራችሁ ላነብላችሁ እወዳለሁ። በጽሞና አዳምጡ። ሴትየዋ ግብፃዊት ማርያም ትባላለች። ማርያም ግብፃዊት። የዞሲማስን መጽሐፍ ምናልባት ያነበበ ሰው ካለ አዱ ነው አላውቅም። እሱን መጽሐፍ ድሮ ነው የማውቀው። በሐይቅ እስጢፋኖስ ገዳም ውስጥ ነበረ የሚታተመው እና ትንሽዬ መጽሐፍ ናት። በዛ ነው የማውቀው ማለት ነው። እና አሁን ይኑር አይኑር አላውቅም ታሪኩ፣ ግን እኔ ያኔ ያነበውም ጠቀምበትም ስለነበረ በጣም ታሪኩም ይመስጠኝም ስለነበረ ከአይምሮዬም አልጠፋም እና ታሪኩም እንደ ታሪክ አድርጌ ይዤው ስላለሁኝ ወደ እናንተ ላካፍላችሁ ነው ቤተሰቦቼ። እቺ ግብፃዊት ማርያም ትባላለች። ለ40 ዘመናት ያህል እንግዲህ ስናነበው እዛው ታገኙታላችሁ ማለት ነው። ስለ እሷ ነው ልነግራችሁ የፈለግኩ። የኢየሩሳሌም ሊቀ ጳጳስ አፍሪኖስ የሚባል እንደጻፈው ብሎ ይናገራል። ቅድስት ማርያም ግብፃዊት የተወለደችው በግብፅ ሀገር ሲሆን ገና የ12 ዓመት ልጅ እያለች ነበር ወደ እስክንድሪያ በመሄድ ድንግልናዋን ያፈረሰችው ይላል። ልብ ብላችሁ አዳምጡ ቤተሰቦች፣ ትልቅ ትምህርት ይሰጠናል። የቅዱሳንን ታሪክ፣ የቅዱሳኑን ገድል፣ የቅዱሳኑን ሁኔታዎች ስናዳምጥ፣ ስንከተል፣ ስናይ ያለፉበትን መንገድ ዘዴዎቹን እኛ ካለንበት መጥፎ ሁኔታዎች እንዴት ብለን መመለስ፣ እንዴት ብለን መምጣት፣ እንዴት ብለን መቅረብ፣ እንዴት ብለን ቅድስናን ማግኘት እንደምንችል መንገድ ይሆኑናል፣ ያስተምሩናል። ዝም ብለን ከመሀል ብድግ ብለን የእነሱን ደረጃና ክብር ማግኘት ስለማይቻል እና እንግዲህ ያሱ በ12 ዓመቷ ነው ይህች እናት ወደ እስክንድሪያ ሀገር በመሄድ ድንግልናዋን ያጣችው ይላል።
ለ17 ዓመት ያህል ደግሞ ሰዎችን በሚያቃጥል የኃጢአት እሳት ታስፈጃቸው ነበር። ዝሙት እየሰራች ብዙዎችንም ታስት ነበር። ዝሙት ከመውደዷ የተነሳ ገንዘብ እንኳን ልስጥሽ ሲሉ አትቀበልም ነበር። የሚገርመው ነገር በእግዚአብሔርም አታምንም ነበር። በዛው ፋንታ፣ በእግዚአብሔር ፋንታ ማለት ነው፣ እንደፈለገች ትሆን ነበር። በልቧ ከዚህ ስራዬ ማንም አይከለክለኝም እያለች በትዕቢት መንፈስ ትናገር ነበር። እንግዲህ አስቡ፣ ከ12 ዓመት እስከ 17 ዓመት ባለው ሁኔታ ነው ይህ ሁሉ እየሆነ ያለው። አንድ ቀን ይላል፣ አንድ ቀን ሊቢያውያን እና ግብፃውያን አላችሁ ቤተሰቦቼ ዩቲዩብ ላይ ያላችሁ፣ እንግዲህ ይቅርታ አድርጉልኝ፣ በሁለቱም መካከል ላይ ነው እንትን እያረኩኝ ያለውኝ፣ አልተቋረጠም። እና አንድ ቀን ሊቢያውያን እና ግብፃውያን ወደ ባህር እየተቻኮሉ ሲሄዱ አይታ ወዴት እንደሚሄዱ ብጠይቃቸው የከበረ ወዴት እንደሚሄዱ ብትጠይቃቸው የከበረ የጌታችን መስቀል በዓል ለማክበር ወደ ኢየሩሳሌም እንደሚሄዱ ሲነግሯትና የሚሄደው ሰው ብዙ መሆኑን ስታይ ብዙ ዘመዶችን አገኛለሁ ብላ ከነሱ ጋር ለመሄድ ተነሳች። አያችሁ ቤተሰቦቼ፣ በዝሙት ለመንደፍ፣ ለማጥመድ እነዚህ ግብፃውያን ወደ ክርስቶስ ወደ ተሰቀለባት፣ ክቡር መስቀል ወዳለበት ወደ ጎልጎታ ወደ ኢየሩሳሌም ጉዟቸውን ሲጀምሩ አየችና ሄደች፣ ጠየቀቻቸው። ወዴት ናችሁ ብላ፣ የት ነው የምትሄዱ? ሽታዋ፣ የምታደርገው፣ የምትሰራው፣ የምትሆነውን አክቷ ራሱ ለዝሙት የሚገፋፋ የሚስብ ነበረ። በኃጢአት የተጎናጸፈች በእልህ ውስጥ ያለች አንድ በኃጢአት የተጨማለቀች ሴት ነበረች ብሎ ነው የሚያነሳው። እቺ ግብፃዊት ማርያም ተብላ የምትጠራው ማለት ነው። እና በዛም ሰዓት ምን አደረገች እቺ ሴትዮ? ለጉዞዋ ወይም ለምግብ የሚሆን አንድም ገንዘብ አልያዘችም። ተቻኮለች፣ ጥለዋት እንዳይሄዱ ባህሩንም እንዳይሻገሩ፣ ቀይ ባህር ከተሻገሩ ልታገኛቸው አትችልምና። በኋላም በሰውነቷ ማማር ብዙዎችን በዝሙት ምክንያት አጠመደች። ወደ ተቀደሰ ቦታ የሚሄዱትን ሰዎች በማሳት ዋና የሰይጣን መረብ ሁና ተገኘች ይላል። እንግዲህ አስቡ፣ እየመጡ ያሉ ሰዎች ለቅድስና አምልኮት ለመፈጸም ጸሎት ለማድረግ ነው እንግዲህ ተነስተው የመጡት። እሷ ግን ሰይጣን ሆናባቸው በመካከላቸው ላይ ተገኘችና እነዚህን ሰዎች በሙሉ ማሳት ጀመረች። የተለመደው ኃጢአትንም ማድረግ ጀመረች ማለት ነው። በዚህም ስራዋ እየተኩራራች ስላሳተቻቸው፣ ስለጣለቻቸው፣ በዝሙት መንፈስ ስላጠመደቻቸው ኮራች። በጣም የኩራት መንፈስ ተሰማት። ለሰው ሁሉ መኩራቷንም ትናገር ነበረ። ኮራ በቃ መጣሌን፣ ሰውን በዝሙት መንደፌን አስደስቶኛል እያለች ለሰዎቹ ትናገር ነበር። በጣም የሚገርም ነገር ነው። የኃጢአተኛን ሞት የማይወድ እግዚአብሔር ክብር ምስጋና ይሁን። መመለሷን እየጠበቀ ይታገሳት ነበረ። እግዚአብሔር ታጋሽ አምላክ ነው ወገኖች። ግን የልባችንን መሻት ደግሞ ያያል። የሚመረምር ልብና ኩላሊትን የሚመረምር አምላክ ስለሆነ የልባችሁን መሻት ያያል። ይሁዳ በተንኮሉ አሳልፎ ከሸጠው ከሰጠው በኋላ እንዴ ተአምራቱን ትንቢቱን ያውቅ ስለነበረ፣ ከሐዋርያት መካከል አንዱ ስለነበረ፣ ክርስቶስ በዕለተ ዓርብ ተሰቅሎ ነፍሳትን እንደሚያድን ይሰማም ስለነበረ ስለሚያውቅ አሳልፎ ከሰጠው በኋላ ታንቆ ክርስቶስን ሲኦል ወርዶ የሲኦልን ነፍሳትን በርብሮ ከማውጣቱ በፊት ቀድሜ እኔም ታንቄ ልሞትና ከነዛ ከሚወጡት ነፍሳት ጋር አብሬ እወጣለሁ ብሎ በብልጥነት ተሽቀዳድሞ ለመውጣት ቢሯሯጥ ተንኮል ስለሆነ ውስጡ በተንኮል መንፈስ ተነሳስቶ ስለነበረ ለንስሐ ተዘጋጅ፣ ንስሐ ግባ እያሉ ወይራዎቹ ሳይቀሩ የደብረ ዘይትንና ዙሪያው ያሉ ወይራዎችን አፍ አውጥተው እየተናገሩት እንኳን ራሱ ለንስሐ አልበቃም ይሁዳ። ለንስሐ አልበቃም ወገኖች። ለምን? ውስጡ ላይ ያለው የተንኮል መንፈስ ስለሆነ። የተንኮል መንፈስ ካለ በውስጣችን በምንም ተአምር እግዚአብሔር ይቅር አይለንም። እውነት ስነግራችሁ እግዚአብሔር ይቅር የሚለን ውስጣችንን አይቶ ነው። እኛ ስንፈልገው ለመቅረብ እየፈለግን ግን ደግሞ ስጋችን እያሸነፈችን ከሆነ ይጠብቀናል። አንድ ቀን ይመለሳሉ ብሎ ለንስሐ እንድንበቃ ያደርገናል። አለበለዛ ግን ለንስሐ የማንበቃ ሰዎች ከሆን ግን ያጠፋናል፣ እንደ ሰዶምና ገሞራ፣ ጥያቄ የለውም። ታዲያ እቺ ሴትም ውስጧን ያያት ይፈትሻት ስለነበረ፣ ይመረምራት ስለነበረ፣ ይጠባበቃት ነበረ። ካለችበት ኃጢአት አረቋቴ ውስጥ እንድትወጣ ይጠብቃት ይታገሳት ነበረ እግዚአብሔር። በመጨረሻም ኢየሩሳሌም ደርሰው ከበዓሉ በፊት እንደለመደችው እንዲሁም በከፋ መልኩ ዝሙትን አብዝታ ትሰራና ሰውንም ታስት ነበረ። ይባስ ብላ ደግሞ ቅድስቲቷን ቦታ ከመጣች በኋላ እንግዲህ በረሃውን ባህሩንም የቀይ ባህር ማለት ነው እንግዲህ ሊቢያውያንና ግብፃውያን የተመረጡ ሰዎች ኢየሩሳሌምን፣ ጎልጎታን፣ ቀራንዮን ሊሳለሙ የተጓዙ ሰዎች አብራ መሀል ላይ ሆና እያመሰቻቸው መጣች። ተሻግራ መታ ደግሞ አልበቃም ብላ ቅዱሱን ስፍራ ላይ መታ ደግሞ ይህንን ተግባር ትተገብረው ነበረ። ታሪኳ ነው እንግዲህ የዞሲማስ የሚለውን መጽሐፍ ላይ የተጻፈው ነው። ግን ይሄ ሊቀ ጳጳሱ የኢየሩሳሌም ሊቀ ጳጳስ አባት ቀድሞ እንደጻፈው ነው እንግዲህ ያን መጽሐፍ። እና ኢየሩሳሌምና አካባቢዋ ደግሞ የበለጠ ብላ ደግሞ እነዛ ሰዎችን አጥምዳ ይሄንን ስራ የኃጢአት መንፈስ አብዝታ ትጠቀምበት እንደነበረ ነው የሚገልጸው ማለት ነው። ታዲያ የበዓሉ ዕለት ጠዋት ብዙ ተሳላሚዎችን ጌታችን መቃብር ላይ ወደ ተሰራችው ቤተክርስቲያን ሊሳለሙ ሲሄዱ አየችና እዛ ሄደው ምን እንደሚያደርጉ ለማወቅ ፍላጎት አድሮባት ወይም ፍላጎት አደረባት። እግዚአብሔር መነሳሳት አንዳንዴ እኮ ወገኖቼ እግዚአብሔር ሊመልሰን ሲፈልግ በአንድም በሌላም ብሎ ልባችንን ያነሳሳናል፣ ውስጣችንን ያነሳሳናል። እስኪ ቆይ ምንድን ነው የሚያደርጉት ብላ ጠጋ ብላ ለማየት ነው እሷ የሄደችው። ምን ሊያደርጉ ወደዛ ወደ መቃብሩ እንደሚሄዱ ለማወቅ ፍላጎት አደረባትና ህዝቡም በሚገቡበት በር ላይ እየተጋፋች ለመግባት ትሞክር ጀመር። በኋላም በሩ ጋር ስትደርስ የሆነ ኃይል ሲገፋት ይታወቃት ጀመር። ሌሎቹን ሰዎች ስታይ በቀላሉ ይገባሉ እና መጀመሪያ ላይ ምንድን ነው እያለች ትስቅ ነበረ። ደጋግማ ስትሞክር አልቻለችም ለመግባት። በኋላም ዝም ብላ በሩ ላይ ቆመች። በሩ ላይ ቆመች። እንደገናም ሰዎቹን ስታይ በቀላሉ ያልፋሉ፣ እኔም ልለፍ ብላ ደጋግማ ሞከረች። በኋላም ሲደክማት ጊዜ እልፍ ብላ ከበሩ አጠገብ ቆመች። በህሊናዋ በብዙ መከራ ምን እንደሆነ ታስብ ጀመረ። ወገኖች፣ እንደዚህ አይነት ልብ ነው የሚፈልገው እግዚአብሔር። ሊመልሰን ሲፈልግ ውስጣችንን የተሰበረ ልብ፣ ድንገት የሆነ የተሰበረ መንፈስ ውስጣችን ላይ ያድርና ወደ ህሊናችን እንድንመለስ ያደርገናል። ግን የውስጥን መሻት ይፈልጋል። እቺ ሴት ባለማወቋ ነው፣ በትዕቢት ነው የተወጠረችው። አታውቅም። የእግዚአብሔርን መንፈስ፣ የእግዚአብሔርን ክብር፣ የእግዚአብሔርን ማንነት አታውቅም። እሷ በኃጢአት ተነድፋ ከ12 ዓመቷ ጀምራ በኃጢአት ውስጥ የኖረች ሴት ናት። ምክንያት አድርጎ ግን እንግዲህ ክርስቶስን መስቀል ለመሳለም የመጡትን ሰዎች አብራ ተከትላ እንደምትመጣ እግዚአብሔር ምክንያት አድርጎላት ተከትላ መጣች። በሚገቡበት እነሱ ሊሳለሙ ወደሚገቡበት ቦታ ደግሞ መግባት አልቻለችም፣ አቃታት። ደጋግማ ሞከረች። ደጋግማ ብትሞክርም አልቻለችም። በኋላ ላይ ይህ ነገር እንዴት ሊሆን ቻለ? እነሱ በቀላሉ ይገባሉ፣ እኔ ግን በቀላሉ መግባት ያልቻልኩበት ምክንያት ምንድን ነው ብላ ከህሊናዋ ጋር ከአይምሮዋ ጋር መነጋገር ጀመረች።
ከአይምሮዋ ጋር መነጋገር ጀመረች። እኛ ከአይምሮአችን ጋር እንነጋገራለን ወይ? ከህሊናችን ጋር እንነጋገራለን ወይ? ያ ወንድሜ፣ ያቺ እህቴ፣ ያ ወንጌልን ያስተማረኝ አባቴ፣ መምህሬ፣ ሰባኬ ሰድበነው ሰድቤው ይሆናል። ትናንትና ሰድቤዋለሁ፣ ትናንትና አንቋሽሼዋለሁ፣ ትናንትና ይሄ አንተ አታውቅም፣ የት ታውቃለህ፣ እኔ ነኝ የማውቀው፣ ለራስህ እስከ መጀመሪያ ሁን ብለን በትዕቢት መንፈስ ተናግረነው ይሆናል። ትናንትና የተናገርነው ታዲያ ዛሬስ መልሰን እዛው ላይ ነው ያለነው? ለምንድን ነው ትናንትና የተናገርኩት ብለንስ ወደ ራሳችንስ ተመልሰናል? ወደ ህሊናችንስ ተመልሰናል? ራሳችንስ ፈትሸናል? ያንን ነው እንግዲህ የዚች በመከራ ያለፈችዋ ትልቅ ክብር ተጎናጽፋ ያረፈችዋ እናት ታሪክ የሚያስተምረን ማለት ነው። መመለሷ ነው ትልቁ ነገር። በዚህ አላበቃም። ቅዱስ መስቀሉን ለማየት እሷ ያልቻለችበትን ምክንያት ታስብ ጀመረ። ጭራሹም ደግሞ ወደ ቅዱስ መስቀሉ ደግሞ ማሰብ ጀመረ። አይምሯ ማሰራት ጀመረች። አይምሯ ማሰራት ጀመረች። የድህነት ቃል የልቦናዋን አይኖች ነካቸው እና እንዳልገባ የከለከለኝ የራሷ የግል ኃጢአት መሆኑን፣ የከለከላት የራሷ የግሏ ኃጢአት መሆኑን ተረዳች። በኋላም በማልቀስና ደረቷን እየደቃች ከውስጧ ልባዊ ማዘን ጀመረች። ማልቀስ ማዘን ጀመረች። እነዚህ በእልፍ አእላፋት የሚቆጠሩ ክርስቲያኖች ክቡር መስቀሉን ለመሳለም በዛውም ክርስቶስ ያረገባት፣ ክርስቶስ የተሰቀለባት፣ የሞተባት፣ የተገነዘባት፣ የተቀበረባት፣ ያረገባት፣ የተነሳባት ቦታ እየሄዱ ሲሳለሙ እኔ እስከ እነሱ የተለየው መንፈስ ምንድን ነው ያለው እኔ ላይ? እነሱ ይህን ሁሉ እያዩ ለምንድን ነው እኔ ማየት ያቃተኝ ብላ ወደ ራሷ ተመለሰች። በልባዊ ሐዘንም ማዘን ጀመረች። ከራሷም ጋር መነጋገር ጀመረች። እቺ ግብፃዊት፣ እቺ ማርያም ግብፃዊት የምትባለዋ በኃጢአት ውስጥ ያለች እናት ማለቴ ነው። ታዲያ በኋላም በማልቀስና ደረቷን እየደቃች ከውስጣዊ ልቧ ማዘን ከጀመረች በኋላ ለምን አልገባም? እንዳልገባ የከለከለኝ የኃጢአቴ ብዛት ነውን? እያለች ደጋግማ ራሷን ትጠይቅና ትፈትሽ ነበረች። ያን ጊዜ የእመቤታችን የቅድስት ድንግል ማርያም ስዕል ከበሩ ላይ አየችና ሄዳ ስዕሏ ፊት ቆማ የስዕሏን ግርማና ውበት ባየች ጊዜ ያለፈ የራሷ ኃጢአት ወለል ብሎ ታያትና አፈረች። ወድቃም በብዙ በስዕሏ ስርም በብዙ ለቅሶና ዋይታ ከስዕሏ ስር ወድቃ ከእንግዲህ በኋላ ጌታዬን አገለግልና ያንቺ ባሪያ እሆን ዘንድ እድል አገኝ ይሆን እያለች ታለቅስ እንዲሁም ትለምን ጀመረ። እንግዲህ አስቡ ቤተሰቦች፣ እግዚአብሔር መጥሪያው ብዙ ነው። ሲጠራችሁ በብዙ ነገሮች ይጠራል። ስንቱን ሕዝብ አታላለች በዝሙት መንፈስ፣ ስንቱን ወጣት ጥላለች በዝሙት መንፈስ። እሷ የገንዘብ ችግር የለባትም። ገንዘብ ሲሰጧት እንኳን አትቀበልም። በምትሰራው ኃጢአት፣ በምትሰራው የዝሙት ኃጢአት ግን እነሱ ይነደፉ ነበረ። መንፈስ ጥንተ ጠላታችን ዲያብሎስ በምታደርጋቸው ለእያንዳንዷ የዝሙት መንፈስ እያደረ ሱስ ያሳድርባቸው ነበረ። በእሷ ላይ አድሮ ህዝቡን ያሳስት ነበረ። የዚህ ሁሉ መሳሪያ ሆና ነበረች እቺ ግብፃዊት ማርያም። ያንን ነው እንግዲህ የድንግል ማርያም ስዕል ስታይ በፊት ለፊት የሰራችውን ኃጢአት በሙሉ ኩልል ብሎ የታያትና ማልቀስ የጀመረችው፣ ወደ ራሷም መመለስ የጀመረችው ማለት ነው። እንግዲህ ጌታችንም ካለችበት ስቃይና መከራ እንዲያድናትና በመንገዱ እንዲመራት ለመነችው። ቅዱስ መስቀሉንም ካየው በኋላ ዓለምና ደስታዋን እንደምክድ ቃል እገባለው ብላ ቃል ገባች። ክቡር መስቀሉን ለማየት ነው እንግዲህ ሁሉ እዚህ ደረጃ ላይ ለለቅሶ የተዳረገችው። ወደ ክቡር መስቀሉ ወዳለበት ሌሎች ህዝቦች ሲገቡ እሷ መግባት አቃታት። ለምንድን ነው የማልገባ ብላ ጠየቀች። ጭራሹም ኃጢአቷ ታያት። በዛን ጊዜ ለድንግል ማርያም ጠየቀቻት፣ ለመነቻት። እኔ ክቡር መስቀሉን ያለበት ቦታ ሂጄ ካየሁኝ ያንቺ አገልጋይ የልጅሽንም ተከታይ እንድሆን ቃል ገባለሁ ብላ ከራሷ ጋር ተማማለች። እቺ ቅድስት እናት ከራሷ ጋር ቃል ገባች። ይህንን ብላ ከጸለየች በኋላ የመተማመን ስሜት ተሰማትና ወደ መስቀሉ ቦታ ወደሚያስገባው ቦታ ሄደች። ከዚያም ያለ ችግር ገባች። በኋላም መስቀሉ ጋር ደርሳ በመንቀጥቀጥ እና በብዙ እንባ ሳመች። የእግዚአብሔርንም ምስጢርና ንስሐን እንዴት እንደምትቀበል አየች ይላል። በጣም የሚገርመው ነገር እንግዲህ አስቡ። መጀመሪያ መግባት አቃታት። ምክንያቱም በትዕቢትና በዝሙት መንፈስ ዓለም ውስጥ ነው ያለችው ይህች እናት። እግዚአብሔር አብዝቶ ይወዳትና እንድትመለስ የሚፈልጋት ስለነበረ ታገሳት። በምክንያትም መጣች፣ ኢየሩሳሌም ረገጠች። እዛም ሆና ኃጢአቱ ሰራችው። ግን አሁንም ይጠብቃት ነበረ፣ ይታገሳት ነበረ እግዚአብሔር። ወደ መስቀሉ ግን መግባት አቃታት። ወደ ቅዱሱ ስፍራ ግን መግባት አቃታት። ምርር ብላ ለቀሰች። ቀና ብላ ስታይም የድንግል ማርያም ስዕል አየች። በስዕሉ ዙሪያ ላይ የምታየው ግን የእሷን ኃጢአት ተጽፎ ከ12 ዓመቷ ጀምሮ ስትሰራው የነበረውን ኃጢአት ተገልጾ ታያት። ከእግሯም ስር ዝቅ ብላ ወደቀች፣ አለቀሰች። ከራሷም ጋር ቃል ገባች። እናቴ ሆይ፣ አንቺ ወደ ክቡር መስቀሉ ወዳለበት ህዝቡ እየሄደ ወደሚያየው ወደሚሳለመው ቦታ ብቻ ልግባ እንጂ ከገባሁኝ በኋላ ያንቺን አገልጋይ የልጅሽም ሆኜ እቀጥላለሁ ብላ ከራሷ ጋር ቃል ገባች። ታዲያ ያኔ ምን ሆነች? እግዚአብሔር ተቀብዬሻለሁ ሲላት በውስጧ ላይ የመተማመን መንፈስ አደረባት። የመተማመን መንፈስ ከልቧ አልቅሳለች፣ ከልቧ አዝናለች፣ ከልቧ ወደ እግዚአብሔር ቀርባለች። ከልባችን ወደ እግዚአብሔር ስንቀርብ እኮ ወገኖቼ፣ ከልባችን ወደ እግዚአብሔር ስንቀርብ ለያችን ውስጣችን ላይ ያለው ኃጢአት፣ በተግባር እንኳን ያላቸው ኃጢአቶች ግልጽ እያሉ እየታዩ የወንድማችንን ኃጢአት አይታየንም። የራሳችንን ኃጢአት ብቻ ነበረ የሚታየን። የራሳችንን ኃጢአት ብቻ። እሷ የራሷን ኃጢአት ብቻ ነው የታያት። አብረዋት እሷ እንግዲህ በምትገፋፋቸው ሰዓት አብረዋት ኃጢአት ሲሰሩ የነበሩ ወንድሞች ነበሩ። ኃጢአት አልታያትም። እሷ የራሷ ኃጢአት ነው የታያት። ግን ካለቀሰችና ተንበርክካ ከጸለየች፣ ወደ እግዚአብሔርም ከቀረበች፣ ራሷን ካዋረደች በኋላ ምን ሆነች? የመተማመን መንፈስ ውስጧ ላይ አደረ። ወደ ክቡር መስቀሉም ለመቅረብ መልሳ ሞከረች። ልቧም በሙሉ መንፈስ ተጓዘች። አሁንም መልሶ ይመልሰኛል አያስገባኝም ብላ ሳትጠራጠር ወደ ቅዱስና ክቡር መስቀሉ ሄደች፣ ተጓዘች፣ ገባች። ከገባችም በኋላ ጌታዬ ሆይ፣ ኃጢአቴን ሳትመለከት ኃጢአቴን ሳታይ ተቀብለኸኝ የለመንኩህን ልመናዬን ሰምተሃልና ምስጋና ክብር ላንተ ይሁን ብላ ይበልጥ ደግሞ ዝቅ ብላ አሁንም ከመስቀሉ ስር አለቀሰች። የእንባ ዶፍ አወረደች። ራሷን ጋር ተነጋገረች።
ይበልጥ ደግሞ ተጸጸተች። ይህች እናት ተጸጸተች። አስቡ እንግዲህ። ከዛም ያ ብቻ አይደለም፣ ንስሐ፣ የህይወት ንስሐ የሚባለው፣ የንስሐ ምስጢር የሚባለው መንገድ ምን እንደሆነ፣ እንዴት እንደሆነ ይሄ መንገድ አየች፣ ተገለጸላት እዛው መስቀሉ ስር ነው። ከዚያም ወጥታ ወደ ገባችበት ወደ የእመቤታችን ስዕል መጀመሪያ ወዳለቀሰችበት ቦታ ሄዳ የኃጥአንን ንስሐ ባንቺ አማላጅነት የሚቀበል እግዚአብሔር የተመሰገነ ይሁን ብላ ለድንግል ማርያም ምስጋና ቀረበች። እንዲህ አለች፣ የከበርሽ እመቤቴ ሆይ፣ ኃጢአት ኃጢት እኔ ልጅሽ ምን እላለሁ አለችና አሁን የገባሁትን ቃል እፈጽም ዘንድ ጊዜው ነው፣ እጄን ይዘሽ ወደ ንስሐ ምሪኝ አለች። ያን ጊዜ የእመቤታችን ስዕል አፍ አውጥታ ዮርዳኖስን ብትሻገሪ እረፍት ታገኛለሽ ብላ መንገድ አመላከተቻት። ማርያም ግብፃዊት ቀድማ ቃል ገብታለች። ወደ ተከበረው ቦታ ከጠባቡ መንገድ በሰላም እንዳልፍ ካማለድሽኝ ከነገርሽልኝ ለልጅሽ ከሱ ጋር ከልጅሽ ጋር እኖራለሁ፣ ያንቺም አገልጋይ እሆናለሁ፣ ወደ ቀደመው ኃጢአቴም አልመለስም፣ በንስሐም እቀርባለሁ ብላ ቃል ገብታ ነበረ። ቃል በገባችው መሰረትም ከተሳለመች በኋላ ተመልሳ ወደ ስዕሉ ነው የሄደችው። አመሰገነቻት። ካመሰገነች በኋላ ደግሞ መልሳ ጠየቀቻት። መንገዱን ምሪኝ፣ እንዴት ብዬ ልንሳ መንገድን ልከተል፣ በምን መንገድ በምን ብላ መልሳ ጠየቀቻት ድንግል ማርያም። ታዲያ እቺ ስዕል ቀድማ የተናገረቻት ምን ማድረግ እንዳለባት የመራቻት አፍ አውጥታ ተናገረቻት። እግዚአብሔር እንኳን በአህያም አንደበት ላይ በበለዓም አህያ አንደበት ላይ ሆኖ አልተናገረም? ድንጋዮችስ አላጨበጨቡ? እግዚአብሔር በፈለገው በስነ ፍጥረቱ መናገር ማናገር እያንዳንዱ መናገር ማድረግ ይችላል። እግዚአብሔር ኃይሉ ሁሉ የራሱ ስለሆነ። ታዲያ እቺ ስዕል አፍታ ከተናገረቻት በኋላ ዮርዳኖስን ሰንጥቃ ሄዳ ተሻግራ በበረሃው ላይ፣ እንግዲህ የሲና በረሃ የሚባለው እንግዲህ አፈር የሚባል ነገር አካባቢውን አፈር እንጂ ሳር ቅጠል የሚባል ነገር አካባቢውን አታገኙም ቤተሰቦች። በተለይ በተለይ በአሁኑ ሰዓት አሁን በዛው አካባቢ እንኳን አሁን ክረምት ላይ ያን ያህል አይደለም ሳሩ፣ መሬቱ አሸዋው ራሱ ያብለጨልጫል እንደ እሳት። እቺ ስዕል ታዲያ አፍ አውጥታ ወደ ዮርዳኖስ ብትሻገሪ እረፍት ታገኛለሽ ብላ ነው የተናገረቻት። በለመነቻት መሰረት ማርያም ግብፃዊት ወደ ዮርዳኖስ ተሻገረች፣ ሄደች፣ ተሻገረች። ከዛም ከተሻገረች እመቤቴ ሆይ አትተይኝ ብላ አሁንም አለቀሰች እና ጉዞዋ ጀመረች። ከመንገዶቹም አንዱ እህቴ ሆይ እንኪ ብዪ 3 ሳንቲም እንኪ እንኪ ብሎ 3 ሳንቲም፣ በዛን ሰዓት 3 ሳንቲም ማለት ወደ 300,000 አካባቢ ሊሆን ይችላል። ሰጣትና በእነሱ ለመንገዷ የሚሆኑ ዳቦ ገዝታ እያለቀሰች ከከተማው ወጣች። ከኢየሩሳሌም ከተማ ወደ ዮርዳኖስ አቅጣጫ ተጓዘች። መንገድ ላይም መሸባትና የዮሐንስ መጥምቅ ቤተክርስቲያን አግኝታ እዛው ስታለቅስ አደረች። ወይ ጉድ! መታደል ነው ቤተሰቦች፣ ኃጢአቱን አስቦ በአሁኑ ሰዓት ማልቀስ፣ ኃጢአቴን አስቤ መጸጸት፣ ኃጢአቴን አስቤ ሁሌም ስለ ኃጢአት እያሰብኩ ጋር የምገናኝበትን መንገድ መፈለግ ቀላል አይደለም።
ለዛውም ገና አማኝ፣ ገና ገና ተመላሽ፣ ካለችበት የሱስ መንፈስ ያልወጣች፣ ገና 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 በዛ ሂደት ውስጥ ያለች ሰው፣ ውስጧ ግን በሙሉ ልብ ሰብሯታል እግዚአብሔርና ዮርዳኖስ ሳትደርስ ብሎ ባገኘችው የዮሐንስ መጥምቁ ቤተክርስቲያን ላይ ስታድር ስታለቅስ አደረች። ጠዋትም ቀድሳ እመቤታችንም አንቺ ተከተይኝ እያለች ጉዞዋን ጀመረች። ከዛ ዮርዳኖስ ደረሰች እና ጀልባ ፈልጋ ዮርዳኖስን ተሻገረች። ዝም ብሎ መሻገር አይቻልም ቤተሰቦቼ። ዮርዳኖስ ሲባል ቀላል አይደለም። አሁን በእስራኤል ምድርና በጆርዳን መካከል ያለ ዮርዳኖስ ወንዝ አለ። እነሱ እንደዚህ ሰንጥቀውታል መሀል ለመሀል፣ ግማሹ የጆርዳን ነው፣ ግማሹ እስራኤል ነው። ወደ ውስጥ ለመሄድ አይችሉም። ጽሑፎች አሉ፣ ተጽፎበታል። ምክንያቱ ጥልቁ ያልተገኘ ያልታወቀ ጥልቅ ነው ያለው ዮርዳኖስ ወንዝ፣ ወራጅ ወንዝ ነው። አመት እስከ አመት ይጎድላል ይሞላል የሚባል አይደለም። ክረምት የሚምጣ በጋም ይሁን ተመሳሳይ ይሁን level ላይ ያለ ወራጅ ወንዝ ነው። ታዲያ ያንን ለመሻገር በጀልባ ነው እንግዲህ ይቺ ኃጢአት እናት ወደ ጆርዳን ወይ ዮርዳኖስ በረሃ ላይ የተሻገረችው ይላል እንግዲህ ታሪኳ። ከዚያም ከተሻገረች በኋላ ወደ አንድ በረሃ ደረሰ። በዚያም እህልም ሰውም ሳታገኝ ለ47 ዓመታት ያህል እየታገለች ወደሱ የሚመለሱትን እየታገለች ወደሱ የሚመለሱትን ከሚቀበል ፈጣሪ ጋር ኖረች። በጣም ይገርም ነገር ነው። 47 ሰዓት ያህል በበረሃ ኖረች። ቤተሰቦች ምን ለበሰች? ምን በላች? እምነት፣ ጽናት፣ ሃይማኖት፣ ምግባር እነዚህ ሁሉ ሲኖሩ ስለምትበሉት፣ ስለምትጠጡት፣ ስለምትጨመጨሙት ጫማ፣ ስለምታደርጉት ጌጣጌጥ፣ ስለምትታጠቡበት ሳሙና፣ ስለምንም ነገር ውስጣችሁ ስለምንም ነገር ውስጣችሁ አይሰጋም። ስለምንም ነገር አታስቡ። ይሄ የምናደርገው ጌጥ እዚህ ጋር አሁን ደግሞ ጭራሽም እዚህ ጋር መጥቷል። ቤተሰቦች እግዚአብሔር እንዲሁ ያሳፍርልን። ኧረ ከዚህም አልፎ እዚህ አካባቢ አለ መሰለኝ። ምንድን ነው የጥቅሙ? ቅዱስ ቃየል ከተሰደደ በኋላ ተቅበዘበዘ አይደለ? አቤል ወንድሙን ከገደለ በኋላ የነሱ መንፈስ እንግዲህ በሚኖሩበት ቦታ ሁሉ የቃየል ልጆች ክፉ የሆነ መንፈስ ተጸናውተውባቸው ነበርና ንቅሳቱ፣ ማስጌጡ፣ ይሄ ጥበባ ጥበብ የጥንቁልና ጥበቡን፣ የመሟረት ጥበቡን፣ የተለያዩ የሚባሉ ተከታትሎ ንቅሳቱ የማያምሩ ነገሮች ተከታተል እኛም የሚያመጡብን ውጫውያን እንቀበልና የሆነ የሰለጠን ነገር ይመስለናል። ተቀብለን አፍንጫችን ላይ፣ ጆሮአችን ላይ፣ አፋችን ላይ፣ ጥርሳችን ላይ፣ ቀስ ብሎ ጥርሳችን ላይ ማንጠልጠላችን አይቀርም። ኧረ ወገኖች አይጠቅመንም። ይልቁን ስለ ነፍሳችን እናስብ። ይልቁን ስለ ንስሐ እንንቅር። ይልቁንስ ወደ እግዚአብሔር እንቅረብ። አቤትማ አምላክን ከእግዚአብሔር ጋር መኖር እንዴት ደስ እንደሚል። የምናጌጠው ጌጥ ከ5 ሰዓት በኋላ አውልቀን ሌላ ደግሞ diamond እንድናደርግ ደግሞ ያነሳሳናል። ያንን እንድንጥለው እንድንጠላው ያደርገናል። መንፈሳዊ ሕይወት ግን ሰዎች እንዳትሸወዱ፣ ከእግዚአብሔር ጋር መኖር ግን ዛሬ ኖርናትን ነገ ማሳደግ ነው እንጂ የበለጠ ደስ እያለ እንድናሳድገው ነው የሚገፋፋ። ውስጣችን መንፈስ ነው የሚያገኘው ወገኖቼ። ህሊናችን መንፈሳዊ እርካታ ነው የሚያገኘው። ደስ የሚል አኗኗር ነው የምንኖረው። ደስ የሚል አኗኗር። የተጨመላለቀ ኑሮ ያስጠላናል፣ እንጠለዋለን። እንቅመሰው እስኪ መንፈሳዊነቱ። ለእግዚአብሔር መኖር፣ ከእግዚአብሔር ጋር መኖር፣ መታገል፣ ወደ ቤቱ መገስገስ፣ ከክፉ ነገር መታገል። ይሄ ጌጣጌጡ ነው፣ አይጠቅመንም፣ አይጠቅመንም፣ አይጠቅመንም። መልካም ሰዓት እንሰር እጃችን ላይ። ሰዓቱ ምናልባት ለምንጓዝበት፣ ለምንሄድበት፣ ለምንጸልይበት፣ ለምናከናውናቸው መንፈሳዊ ተግባሮቻችን ሊጠቅመን ይችላል። የድሮ አባቶቻችን በጥላ ነው የሚቆጥሩት፣ በጥላቸው ያውቁት ነበር። እሺ አለፈ እሱ። አሁን ቴክኖሎጂ መጥቷል። ጥሩ ነገር እንጠቀምበት። ወርቅ የምንሰራው ምንም አይደለም። ሌላው እዚህ ጋር የምናደርጋቸው ነገራቶች እነዚህ ምንድን ናቸው? እባካችሁ ስለ እግዚአብሔር ይህንን ንተው። አይጠቅመንም፣ ምንም አይጠቅመንም። ለነፍሳችን ለስጋችንም እርካታ አይሰጠንም። ቢሰጠን ኑሮ ደስ ይለናል፣ ደስ ይል ነበር። ቢሰጠን አልኳችሁ፣ ቢሰጠን አልኳችሁ። ሳይንሱ የሚለው 5 ደቂቃ፣ የ5 ደቂቃ ስሜት ነው። መልካም አይን ግን እንደ 5 ሰዓት ልበለው፣ 5 ሰዓት ላይ ያደረጋችኋትን ጌጥ በኋላ ግን አሽቀንጥረህ ጣል ነው የሚላችሁ፣ ሌላ አድርግ ነው የሚላችሁ። ምክንያቱም ያደረጋችሁትን ጌጥ ሰውን ያልሳበ ከሆነ፣ attractive ካላደረገ አላማረብኝም ማለት ነው እንዴ? በቃ አያምርም ማለት ነው። ሀሳባችን እንድንቀይር ያደርገናል ወገኖቼ። በአድማ ጭምር ነው ልንገራችሁ። ሁሌም ቁሳቁስ እንድንኖር ያደርገናል። ይሄ ካለንበት መንፈሳዊነት ያስወጣል። ስለ ቤተክርስቲያናችን ስርዓት፣ ስለ ቤተክርስቲያናችን ቀኖና፣ ስለ ቤተክርስቲያናችን ዶግማ፣ ስለ ቤተክርስቲያናችን የምታስተምረው ድህነት እንድንከታተል፣ እንድንማር፣ ዕለት ከዕለት እንድንኖረው የማያስደርጉን መንገዶች ናቸው። ይጎትቱናል። ከዛ ምን እንሆናለን? በሳምንት አንድ ቀን እንደምንም ብለን ቤተክርስቲያን እንመጣና ቤተክርስቲያን ደግሞ ገብተን እንረብሻለን። ረብሻችን ስርዓቱን አናውቀውም። ጽሞና የሚያስቀድሰውን ሰው ምን ምን ሆነ? ልውጣ እንዴ? ልግባ እንዴ? እንዴ! ኧረ ክርስትናውን እንኑርበት፣ ክርስትና ህይወታችንን እንኑርበት። ዝም ብሎ በከንቱ ለፌ ወለፌ እያልን አንኑር፣ አይጠቅምም። በትዳር ዓለም ስንኖር እቺ የተቀደሰችዋ ከእግዚአብሔር የተሰጠችንን ትዳር አክብረን ከሚስታችን፣ ከባላችን፣ ከልጆቻችን ሰብሰብ ብለን ማታ ላይ ከመብላታችን በፊት ቃለ እግዚአብሔርን ተነጋግረንበት፣ መጽሐፍ ቅዱስን ብድግ አድርገን የቅዱሳኑን ካተን ተነጋግረንበት፣ ለልጆቻችንን ማስተምረንበት፣ ከዛ ደግሞ ከበላን በኋላ ደግሞ ጸሎት አድርገን ስንተኛ ደስ የሚል እርካታ አለው። ጠዋት ብድግ ብለን ወደ ቤተ ክርስቲያን ሄደን በሀኪ ማርያም ብለን፣ ሰላም ለኪ ቅድስት ቤተ ክርስቲያን ብለን ወደ የስራዎቻችን ስንሰማራ ደግሞ ደስ የሚል ውሎ እንውላለን። ከብዙ ከብዙ ፈተናዎች ደግሞ እንጠበቃለን። ይጠብቀናል። ያደረግነው የጸለይነው ጸሎት ይጠብቀናል። አለበለዛ ግን በጌጣጌጥ ባልሆነ በሆነ ጊዜያዊ በሆነ ለዛውም እርካታ ለሌለው ብልጭልጭ ዓለም እየተታለልን ወደ ሌላ ህይወት ውስጥ ስንገባ ወይ ለነፍሳችን ወይ ለስጋችን ሳንሆን በሁለት የተያዘች ወጥመድ፣ በሁለት የተያዘች ሁኔታ ሆነን ነው የምንጓዘው እና አይጠቅመንም። እችም ሴት ታዲያ 47 ዓመት ሙሉ በዚህ በረሃ ላይ፣ በዮርዳኖስ በረሃ ላይ ስትኖር ምን ለበሰች፣ ምን በላች፣ ምን ልብላ፣ ምን ልልበስ አላለችም። የተሰጣት በመንገድ 3 ሳንቲም የገዛቻቸው ሶስት ዳቦ ብቻ ይዛ ነው የተጓዘችው። ምንም አጠገቧ አልኖረም። ምንም ሰው አይደለም የሰው የወፍም ጫጫታ የወፍም ድምፅ አላየችም፣ አልሰማችም። ከ47 ዓመት በኋላ ግን ጻድቁ ዞሲማስ እንደምናውቀው በገድሉ አባ ዞሲማስ የመጀመሪያ ብሔረ ብፁዓንን ሂዶ ያየው ጻድቅ እንደሆነ እንግዲህ የምናውቀው ታሪክ፣ እና ይሄ ዞሲማስ የሚባለው ጻድቅ አይታው በመንገድ ላይ ማለት ነው ስላሳለፈችውና ስለነበራት ሕይወት ሁሉ አጫወተችው ይለናል ታሪኩ። ከዛም ለመጀመሪያው 17 ዓመት የነበራትን ፈተና እንዲህ አለችው ብሎ ይጠቅሳል። አባት ዞሲማስ ሆይ አለችው፣ 17 ዓመት ሙሉ በዚህ በረሃ ከአራዊት ከክፉ ምኞትና ከክፉ ሕሊና ጋር ስታገል ኖርኩ። ያለፈ ሕይወቴንና ያሳለፍኩትን ደስታ እያሰብኩ እፈተን ከረሃብና ከጥም ከውሃ ጥም እንዲሁም ከፀሐይ ሐሩር የተነሳ ብዙ ተሰቃይቻለሁ። ብዙ ጊዜ እታመምና ለሞት እደርስ ነበር። ጌታዬም እንዲረዳኝ እለምነው ነበር። ሕሊናዬን መጀመሪያ ወደ ተቀበለችኝ እመቤቴም ስዕል እሄድና እማጸናት ነበር። ከዚህ በአራቱ ማዕዘን ብርሃን አይ ነበር እያለችና ሌሎችንም እንዲሁም ሌላውን የህይወት ታሪኳ ያሳለፈቻቸው መከራና ስቃይ ወገኖች፣ አነሳሷም ስለመጠጥ ስለነበራት የቀደመው ኃጢአቷ ስለነበራት ክብሯ ስጋዊ ክብሯ አይደለም የነበረው። ተጸጽታ ክርስቶስን ለማምለክ ድንግል ማርያምን ለማገልገል መንፈሳዊ ሕይወቷን ለማጎልበት ብላ የተነሳች እናት ናት። መንና በበረሃው ላይ ከባድ ነው ወገኖቼ። አሁን እኔ ራሴ ባለፈው ቅርብ ጊዜ ወደ ዮርዳኖስና አካባቢ ሄጄ ነበረ። አይደለም ልትውሉበት ልታቶ ኦክሲጅን ያጥራችኋል። ኦክሲጅን ለደቂቃ ፋን ትታችሁ ሂዳችሁ እንደዚህ ዝም ብላችሁ ለደቂቃ መቆም አትችሉም። እሳት ነው፣ ያቃጥላችኋል፣ ይፈጃችኋል፣ ትንፋሻችሁ ያጥራችኋል። እንግዲህ አስቡ 47 ዓመታት ያህል በዛ መኖር ደግሞ አስቡ። ለደቂቃ መቆም ካቃተኝ እኔ ለ47 ዓመታት ያለ ምግብ ያለ መጠጥ ያለ ምናምን መኖር ማለት እግዚአብሔር ሲረዳ እንዲህ አድርጎ ይረዳል። ሲያጎለብት እንዲህ አድርጎ ያጎለብታል። የልብን መሻት ግን እግዚአብሔር ያያል። ይቺ ኃጢት ነፍስ እግዚአብሔርን ሻ፣ እግዚአብሔርን ፈልጋ፣ እግዚአብሔርን መርጣ በተጸጸተችው፣ በተናገረችው፣ ባለቀሰችው ለቅሶና እንባ ተቀብሏት የገባችውን ቃል እንድትፈጽም ረዳት። ወደ በረሃው ሄደች። ታዲያ ምንም አይነት የመጣውን ፈተናና መከራ ሁሉ ታግሳ ነበረ ያን ሁሉ ጊዜያትና ዓመታት ያሳለፈችው። ታዲያ ይህን ሁሉ ታሪኳ ለዞሲማስ እየነገረችው ማርያም ግብፃዊት ማርያም ማለቴ ነው፣ በብዙ ተጋድሎ ሰይጣንን ድል ነስታ ቅዱስ ዞሲማስን በሚቀጥለው ዓመት ወደዚህ በረሃ ስትመጣ የጌታችንን ቅዱስ ሥጋውና ክቡር ደሙን ሐሙስ ይዘህልኝ በዮርዳኖስ ዳር ላይ እንገናኝ አለችው እና ተመልሳ ወደ በረሃው ገባች ይላል። በዓመቱም ቅዱስ ዞሲማስ ይዞላት መጥቶ ዮርዳኖስ ባህርን እየተራመደች ስትመጣ ጊዜ አይቶ እግዚአብሔርን አመሰገነ። ቅዱስ ሥጋውንና ክቡር ደሙን አቀበላት። ከዚያም እንደገና ቅዱስ ዞሲማስን አሰናበተችው። በሚቀጥለው ዓመት እንዲመጣ ነገረችው። በኋላም በዓመቱ ሲመጣ አጣት እና እጅግ አለቀሰ። በኋላም ፈልጎ ሬሳዋን አገኘውና ስሟን ባለማወቁ እነግራችኋለሁ፣ ልጨርሰው ይሄን ታሪክ ነው። ሲጸጸት ጊዜ አንድ ወረቀት አገኘና አነበባት።
አባ ዞሲማስ ሆይ በጸሎት ከቅዱስ ሚስጥር ከተቀበልኩ በኋላ ሄጃለሁ። የደካማይቱን የማርያምን ስጋ በዚህ ቦታ ቅበረው፣ አፈር ወደ አፈር ይመለስ ዘንድ ስለ እኔም ጸልይልኝ። በኋላም ስሟ በማወቁ ደስ እያለው እዛው ቀበራትና ወደ በዓቱ ተመለሰ ይላል። የቅድስት ማርያም ግብፃዊት፣ ቅድስት ማርያም ግብፃዊት ያረፈችው ያው ሚያዝያ 6 ቀን በ522 ዓመተ ምህረት እንደሆነ ታሪኩ ይነግረናል ማለት ነው። ማርያም ግብፃዊት ብል ያለ መጠጥ በጾም በጸሎት በስግደት ተወስና የሚመጣባትን ፈተና ልብስ እሷ በተቀመጠችበት ቦታ ላይ የጻድቃንን ጸሎት ኃይል ታደርጋለች አይደለም። መሬቷ ሳር አብቅላ ሳሩ ልብስ ሆኖላት እንደኖረች ይናገራል። ይሁን እንጂ ከ47 ዓመታት በኋላ ይሄ ቅዱስ ዞሲማስ፣ ግብፃውያን ልማዳቸው አብይ ጾም አጽዋማት በሚሆኑበት ሰዓት ወደ በረሃ እየሄዱ የማሳለፍ ልምድ አላቸው። Still now አለ የሚገርማችሁ ነገር። እና በዛን ሰዓት ነው እንግዲህ ይሄ አባ ዞሲማስ ጻድቁ ወደ በረሃው ማሳለፍ ለመጾም ሲሄድ፣ በትርምት እዛ 40 ቀኑን ለማሳለፍ ሲሄድ ግብፃዊት ማርያምን ያገኛት እና በሩቁ ሆኖ ሲመለከታት እሷም ተመለከተችው። ሰይጣን ነው ሰው ነው ብሎ እሱም አማተበ፣ ጸለየ እና ማነህ ብሎ ጮሆም ተናገረ ዞሲማስ። በዛን ጊዜ አንተ ቅዱስ አባት ሆይ እራቁቴ ነኝና እንዳትጠጋኝ፣ ወደ እኔ እንዳትመጣ ብላ አለችው። በሌላ ታሪክ ላይ ያገኘሁት ነው። በዛን ጊዜ ዞሲማስ መጎናጸፊያውን ወረወረላት። ከተቀመጠችበት ሰዓት 47 ዓመት ሙሉ ስትኖር ባት ላይዋ ላይ በሳር ተሸፍና ነው የኖረችው። ከዛ ስትነሳ ግን ራቁቷ ናት። ስለዚህ ወደ ዮርዳኖስ ልትመጣ፣ ወደ ዞሲማስ ልትመጣ ግድ ነው። ይሄ ቅዱስ ስለሄደ ማንነቷንም እንደዚሁም ያው መሞቻዋ የምታርፍበትን ጊዜም በቅታ ስላለች ስለደረሰ ንስሐ መግባት፣ ቅዱስ ስጋውን ክቡር ደሙን መቀበል ግዴታ ስላለባት ይሄ ቅዱስ አባት ማግኘት ግዴታ አለባት። ስለዚህ ማግኘት ስላለባት ለማግኘት ስትል ልብሱን መጎናጸፊያውን እንዲጥልላት ፈለገች። ይህ ቅዱስ አባትም መጎናጸፊያውን ወረወረላት። ያንን የጣለላትን መጎናጸፊያ ተጎናጽፋ በባህሩ፣ በፊት በጀልባ ነበር የተሻገረችው። አሁን ግን ስትሄድ በባህሩ ሰንጥቃ ስትሄድ አያት ቅዱሱ ዞሲማስ። እውነትም እቺ ቅድስት እናት ናት ብሎ ተናገረ። በውስጡ ማሰበ። ታዲያ ታሪኳን በሙሉ ቁጭ ብላ እንድትነግረው ፈለገ። እሷም በደስታ የሆነውን በሙሉ ነገረችው። ከዛ ምን አለችው? አብይ ጾም ላይ ስለነበረ ጾሙን ከጨረስኩ በኋላ በዕለተ ሐሙስ በጸሎተ ሐሙስ ጊዜ የጌታዬ ክቡር ስጋና ቅዱስ ደም፣ ቅዱስ ደምና ክቡር ስጋ ይዘህልኝ ና አቀብለኝም አለችው። እንግዲህ እሱም ጾሙን ጨርሶ ሱባኤውን ጨርሶ በዕለተ ወደ እሷ ሲሄድ አገኛት። ቅዱስ ስጋውንና ክቡር ደሙን አቀበ።